ሬዲዮ ፕሮግራም ነው።
ትግራይ ክልል ምርጫ ካካሄደች ሞቼ እገኛለሁ ያሉት ጠቅላይ ሚኒስትር ዶክተር አብይ ፎክረውም አስፎክረው ነበር። ትግራይ ምርጫ ካካሄደች እርምጃ እንወስዳለን፣ የትግራይ እናቶች የተቸገሩ ስለሆኑ ትግራይን እናከብራለን፣ ለትግራይ ክብር ስንል ውጊያ እናካሄድም አሉ። ጠቅላይ ሚኒስትሩ እንደተናገሩት የትግራይ ሕዝብን ካከበሩ ጦር አዝምተው የኦሮሞ ሕዝብን እየገደሉ እያስገደሉ ያሉት ጠቅላይ ሚኒስትር ዶክተር አብይ የኦሮሞ ሕዝብን ማክበር ተስኗቸዋል። በጭንቅላታቸው ተሸክመው ወደ 4 ኪሎ ያስገቡት፣ 4 ኪሎ እንዲገባ ያደረጉት ቄሮዎች ዛሬም በአደባባይ እየተረሸኑ ለጅብ እየተሰጡ ይገኛሉ። የኦሮሞ ወጣት በጅብ ተበልቶ ሬሳው መንገድ ላይ ወድቆ ይገኛል። ክብር እንዴት ሊሆን ይችላል? ጉደኛው ጠቅላይ ሚኒስተር ሰሞኑን ትግራይ ምርጫ ካካሄደች ግድም የለኝም የጨረቃ ምርጫ ይሆናል ሲሉ ተናግረዋል። በትግራይ ልጆች ሳኒታይዘር እያሉ የሚጠሯቸው የህወሓት ማዕከላዊ ኮሚቴ አቶ ጌታቸው ረዳ እንዳሉት ከሆነ የደላላ ንግግር መናገር የሚወደው ጠቅላይ ሚኒስትር ከዛ ውጪ ምንም የሚያውቀው ነገር የለም ብለዋል። ትግራይም የጨረቃም ይሁን ወጣም ወረደም ምርጫውን አካሂዷል። የዓለም ታዛቢዎች ሄዶ ታዝበዋል። የዓለም ጋዜጠኞች በቦታ ተገኝተው ትዝብታቸውን ሊገልጹ እየተዘጋጁ ነው። ትግራይም ምርጫዋን ልታውጅ መስከረም 2 ጠብቁኝ እያለች ትገኛለች። ከመስከረም 2 በኋላ ብዙ ነገር ይለዋወጥ ይሆናል። በህዝብ የተመረጠና በህዝብ ያልተመረጠ ማን ይሆን? መስከረም 30 አይኑን አፍጦ እየመጣ ነው። አዲስ አበባ ዛሬም እየተናወጠች ትገኛለች። ትግራይ ምርጫ ስታካሄድ ጠቅላይ ሚኒስተሩ ደግሞ በፓርካቸው ወታደራዊ ልምምድ ሲያደርጉም ታይተዋል። ሰላም ጤና ይስጥልኝ የተከበራችሁ አድማጮቻችንና ተመልካቾቻችን፣ እንደምን ሰነበታችሁ። እንግዳ ይዤ ቀርቤያለሁ። የትግራይ አክቲቪስት አቶ አሉላ ሰለሞን ጋር የማደርገውን ቆይታ እንድትከታተሉ እጋብዛለሁ። አቶ አሉላ ሰለሞን፣ ጥሪዬን አክብረህ ስለተገኘህ በሰይፈ ነበልባል ራዲዮ ዝግጅት ክፍልና እንዲሁም በአድማጮች ስም ከልብ አመሰግናለሁኝ። ማይክ ላይ መልካም mute ተደርገህ ነበር። በድጋሚ እንኳን ደህና መጣህ።
እኔም እንኳን ደህና ቆየኸኝ፣ እጅግ አመሰግናለሁ።
መልካም፣ እንግዲህ አቶ አሉላ ከልብ አመሰግናለሁ። ወደ ውይይታችን እንግባ። ትግራይ ምርጫ አድርጋለች። ምርጫው እንዴት አለፈ? ጠቅላይ ሚኒስትሩ በዋልታ ቴሌቪዥን ላይ ቀርበው የጨረቃ ምርጫ ነው፣ ዋጋም የለውም ሲሉ ተደምጠዋል። የእሳቸውን ንግግር ተከትሎ ብዙዎች ትንታኔ እየሰጡ ይገኛሉ። ጠቅላይ ሚኒስትሩ የተናገሩት የፕሮፌሰር ብርሃኑ ነጋን ንግግር ነው የደገሙትና ምናልባት ብረት ለበሱ ጠቅላይ ሚኒስትር ድጋሚ የሰው ንግግር እየወሰዱ እየተናገሩ ይገኛሉ። ትግራይ ምርጫ ማካሄዷ አንድ ነገር ሆኖ በፌዴራል ደረጃ ወኪል ማስቀመጥ ካልቻለች ምርጫው ምን ያደርጋል ታዲያ?
አመሰግናለሁ። መጨረሻ ላይ ባልከው ነገር ልጀምር። ትግራይ በፌዴራል ደረጃ ተወካይ ከሌላት ምርጫው ምን ትርጉም አለው የሚለው፣ ይህ ምርጫ ክልላዊ ምርጫ ነው። የትግራይ ህዝብ በክልሉ ለሚኖረው መንግስት ነው ድምፁን የሰጠው። ምን አይነት መንግስት ይኑረኝ በሚል ነው የወሰነው ማለት ነው። በፌዴራል ደረጃ አጠቃላይ ሁሉም የኢትዮጵያ ህዝቦች ናቸው መንግስት የሚያቆሙት። ስለዚህ የትግራይ ህዝብ ለብቻው የፌዴራል መንግስት ሊመርጥ አይችልም። የመረጠው በራሱ ቤት የሚተክለውና የሚነቅለው መንግስት ነው እና ይሄ መንግስት ደግሞ ለማቋቋም የማንኛውም ኃይል ፈቃድ አያስፈልገውም። ህጉንና ስርዓቱን በተከተለ መልኩ የትግራይን ህዝብ ፍላጎት ነው ተግባራዊ የተደረገው። ስለዚህ ከዚህ አንጻር ሲታይ ክልላዊ ምርጫ በተገቢው ቦታ ህጋዊ በሆነ በተገቢው ጊዜ ተካሂዷል ማለት ነው።
በፌዴራል ደረጃ የሚኖረው መንግስት ግን ያው ምርጫ ተካሂዶ ውሉን ማደስ ነበረበት። ያ አልሆነም። ያለ ገደብ ላልተወሰነ ጊዜ ስልጣን ላይ ለመቆየት ህገወጥ በሆነ መንገድ እድሜውን ያራዘመ መንግስት ነው። ትግራይ ይህንን ነው አልቀበልም ያለው። በክልሌ ይሄ ከህግ ውጭ የሆነ፣ ከህዝብ ድምፅ ውጭ ስልጣን ላይ የመቆየት ተግባር ትግራይ ላይ አይተገበርም ነው የተባለው ማለት ነው። ስለዚህ ሆኗል እና ይህ እድሜውን ከህግ ውጭ ያራዘመ መንግስት የሚመራው ሰው በየጊዜው የሚሰጠው አስተያየት ይታወቃል። መጀመሪያ ላይ እርምጃ እንወስዳለን ነበረ። ህጻናቶች ያለቅሳሉ፣ ህጻናቶች ይሞታሉ፣ እናቶች ያለቅሳሉ፣ ቤቶች ይቃጠላሉ። ይህ ከሚሆን አርፋችሁ ተቀመጡ፣ የጨረባ ምርጫ አይፈቀድም የሚል ዛቻና ማስፈራሪያ ነበር የተሰጠው። ያ አልሆነም። ያልሆነም ከዛ ቀጥሎ የመጣው ምንድን ነው? ምርጫ ምን ያደርግለታል ለትግራይ ህዝብ የሚል እንትን መጣ። መጀመሪያ ማስፈራራት ነበር። ከዛ ንቀት የተሞላበት ንግግር ወደ ማድረግ ነው። አንድ ህዝብ የሚበጀውን ነገር ያውቃል። ከአንተ እኔ የበለጠ አስብልሃለሁ፣ ለአንተ የሚሻለ ይሄ ነው ብሎ የሚያስብ ሰው በህዝቡ ላይ ንቀት ያለው ሰው ነው። ከዛ በመቀጠል የመጣው አሁን ምርጫው አይቀሬ ሆኖ እውን ሲሆን ይህ ምርጫ የጨረቃ ቤት ምርጫ ነው የሚል ከአንድ የሀገር መሪ የማይጠበቅ የዱርዬና የስድ አነጋገር ነው የመጣው ማለት ነው። ጠቅላይ ሚኒስቴሩ በስብዕና እንደ አብይ ማለት ነው ችግር እንዳለባቸው ይታወቃል። የስብዕና ግድፈት እንዳለባቸው፣ ነገር ግን የሀገሪቱን ስልጣን ይዘው በአንድ አጋጣሚ እጃቸው ላይ የወደቀ ስልጣን እንደዚህ ያበላሹታል፣ ለመጥፎ ንግግር ይጠቀሙበታል ተብሎ አይጠበቅም ነበር። እሳቸው እንደዛ ቢሆኑም at least የያዙት ኃላፊነት ከብዷቸው ወደ እንደዛ አይነት ነገር አይገቡም የሚል expectation ነበር። ያ አልሆነም ማለት ነው። ስለዚህ እኚህ ጠቅላይ ሚኒስቴር የትግራይን ህዝብ 2.7 ሚሊዮን ህዝብ በመራጭነት የተመዘገበበት እና ከዚህ ውስጥ 97 percent ኡ highest voters turnout በተገኘበት ማለት ነው ድምፅ የሰጠበት ነው እንደዚህ ብለው የጠሩት ማለት ነው። ስለዚህ ይሄ እጅግ በህዝብ ላይ ያላቸውን ንቀት እና በጣም የወረደ አመለካከት ያሳያል። ከዛ ቀጥሎ ጦርነት አናውጅም፣ ጦርነት ምን ያደርግልናል፣ ጦርነት የሚባል ነገር እንዳታስቡት፣ እኛ ጥይት ሳይሆን ማስክ ነው መላክ የምንፈልገው ወደሚል ንግግር ተሸጋገሩ። ማስክ መላክ ጥሩ ነው። ነገር ግን አንድ ወደ ትግራይ በኮሮና ቫይረስ ሲጀምር ቁሳቁሶች እንዳይላኩ የሚያደርግ የእሳቸው መንግስት ነበር። ይህ ማስክ ተጓጉዞ ሊመጣበት የሚችል መንገድ ተዘግቶ ዝም ብለው ያዩ ሰው ናቸው። አቅመቢስ ሆነው ወይም ደግሞ by design ሆን ብሎ የዛ ተሳታፊ ሆነው ማለት ነው። ከዛ ባለፈ ደግሞ ይህ ማስክ ለትግራይ ብቻ ለምን ሌላውስ ሌላ አካባቢ ላይ ጥይት እየላኩ ነው ያሉት። ስለዚህ ይሄ እጅግ ግምት ውስጥ የሚያስገባ፣ ጠቅላይ ሚኒስትሩን ግምት ላይ የሚጥል፣ ትዝብት ላይ የሚጥል ንግግር ሆኖ ነው ያገኘሁት። ስለዚህ አጠቃላይ ሲታይ በምርጫው ዙሪያ ሲሰጧቸው የነበሩ አስተያየቶች ወጥነት የጎደላቸው ነበሩ። የስነ ምግባር ጉድለትም የተሞላበት።
እንደው አሉላ፣ እንደው እዚህ ላይ እንደው እንድትመልስልኝ የምፈልገው ጠቅላይ ሚኒስትሩ በተደጋጋሚ የተለያየ ቃላት የሚናገሩ፣ አንዴ የትግራይ እናቶች እንዳያለቅሱ ነው፣ እኛ ከትግራይ ጋር ለትግራይ ሕዝብ ክብር ሲባል የተለያየ በአንድ ወር ውስጥ ሰባት ስምንት ነገሮች እየተናገሩ ነው። እንደ አንድ ሀገር መሪ እኚህ ጠቅላይ ሚኒስትር እንግዲህ ትግራይን እዋጋለሁ ካሉ ምን አንሷቸው ነው? ብዙ ጊዜ በተለይ በሌላ አካባቢ ያለው ካሁን ካሁን ትግራይን ጦር ልኮ ያስቆማል ብሎ የሚጠብቁ አሉ። እንደ 360 ቴሌቪዥን ጣቢያም የጠገበ በቅቤ የጠገበ ዱላ ነው ለትግራይ ማቀበል ያለባቸው እስከ ማለት ድረስ ደርሰዋል። ምናልባት የኢትዮጵያው ጠቅላይ ሚኒስትር፣ የኢትዮጵያ መከላከያ ሚኒስትር አቅመ ደካማ ሆኖ ነው ወይስ እንደው የማይጋፉት ተራራ ሆኖበት የሆነ የትግራይ መንግስት?
ምን መሰለ፣ መጀመሪያ ላይ ንግግሩን ያደረጉት በተሳሳተ መልኩ ነው። Miscalculate አድርገው ነው የተናገሩት እና ያ ንግግራቸውን ጥለው ወደ ሌላ ንግግር መሸጋገራቸው እንዲያውም ምርጫውን ያናናቁበት ንግግራቸው ጋር አብሮ የማይሄድ ነው። ሀሳባቸው የቀየሩት እኮ ህዝብ እንደ ህዝብ እንዳልተቀበላቸው፣ ህዝብ ደግሞ የሚፈልገው በምርጫ መሪዎቹን በህጉ መሰረት መምረጥ እንደሆነ አይተዋል። ስለዚህ የመጀመሪያ የነበረው ዛቻ እና ማስፈራሪያ ሸብረክ የሚል የሚደነግጥ ይኖር ይሆናል የሚል calculation፣ miscalculation in fact ነበረ። ይህ miscalculation ሳይሰራ ሲቀር ቀጣይ የሄዱበት ወደ ለዘብተኛ የሆነ ንግግር ነው። ህዝቡ አንድነቱን አሳይቷል። የሚፈልገውን በግልጽ ተናግሯል። በየቦታው የሚተክሏቸው ምስለኔዎች ትግራይ ላይ መላክ እንደማይችሉ በግልጽ ታይቷል። በዛ ላይ ደግሞ TPLF በብልጽግና አልቀጥልም በማለቱ ምክንያት ብልጽግና እና ብልጽግናን የሚያጅቡ ኃይሎች ትግራይ ውስጥ ቦታ እንዳይኖራቸው አድርጓል። ስለዚህ የአቋሙ ለውጥ ከዚህ የመጣ ነው። የትግራይ ህዝብ በየጊዜው የሚያሳየው ጥንካሬና ጽናት ነው እነዚህ ንግግሮች እንዲቀያየሩ ያደረገው ማለት ነው። ምክንያቱም መጀመሪያ በፎከሩት ቢሄዱ ኖሮ የሚላተሙት ከተወሰኑ ድርጅት ወይም መሪዎች ጋር ሳይሆን ከአጠቃላይ ህዝቡ ጋር ነው የሚሆነው። ህዝቡ ፍትሐዊ ጥያቄ የያዘ ነው። እንደገና ህዝብን እንደ ህዝብ፣ በተለይ ደግሞ ፍትሐዊ ጥያቄ የያዘን ህዝብ ማንበርከክ አትችልም፣ የፈለገ ኃይል ቢኖርህ። አይደለም አሁን ትግራይ በጣም የተደራጀ የታጠቀ ኃይል ይዞ፣ በደርግ ጊዜም በተወሰነ ኋላ ቀር መሳሪያ እና በተወሰኑ ሰዎች የተጀመረ ትግል ነው ደርግን በጣም በጥቁር አፍሪካ አንደኛ የሚባል ጦር ያለው እስከ አፍንጫ የታጠቀ ኃይል ጎትተው የጣሉት ማለት ነው። ስለዚህ ይሄም የራሱ የሆነ ሚና አለው። ይሄ ታሪካዊ እንትን። ይህ ስል ሌሎች ህዝቦች እንደዚህ አያደርጉም ማለት አይደለም፣ or አቅም ያንሳቸዋል ማለት አይደለም። እንደነገርኩህ TPLF አልቀጥልም ከብልጽግና ጋር፣ ብልጽግና ወደሚለው እንትን አልገባም ሲል ትልቁ ትልቁ advantage ይህ በትግራይ ህዝብ የተጠላና ተቀባይነት የሌለው የአብይ መንግስት በትግራይ መዋቅሩ መዘርጋት አልቻለም። እዛ ላይ ነው ትልቁ ልዩነት። ሌሎች ክልሎች ላይ በለውጥ ስም የመጣውን ኃይል መጀመሪያ ላይ ተቀበለ። ከዛ ይህንን አጋጣሚ ተጠቅሞ ይህ ኃይል መዋቅሩን ዘረጋ፣ ራሱን ወደ ብልጽግና ቀየረ። አሁን በየክልሉ በየእንትኑ ያሉ፣ ፌዴራል መንግስትም ላይ ያሉ የብልጽግና ሰዎች ናቸው። የኢህአዴግን መዋቅር ነው እንዳለ የወረሰው። ትግራይ ላይ ግን ያ ሂደት አላጋጠመም። እነዚህ ትግራይ ምናምን ተብለው የተሰየሙ ሰዎች አዲስ አበባ ነው የሚኖሩት። ስደተኛ እንትን ናቸው፣ መንግስት ተወካይ ወደ ትግራይ መምጣት አይችሉም። ከሁሉም ከሁሉም ግን በአንድ ድምፅ የትግራይ ህዝብ የአብይን አመራር አለመደገፉ እና በዛ ላይ ደግሞ በህግና በስርዓት መሪዎቹን ለመምረጥ ያለው አቋም በግልጽ ማሳየቱ ነው። 2.7 ሚሊዮን ህዝብ ማለት ቀላል ህዝብ አይደለም፣ ለመራጭነት የተመዘገበ ማለት ነው። ከዚህ ደግሞ 97% ኡ ድምፅ ሰጥቷል። ይሄ ራሱ የቻለ የሚያስተላልፈው መልእክት አለ። የትግራይ ህዝብ ይህንን ምርጫ seriously እንደወሰደው ማየት ችሏል። ስለዚህ ከዚህ ጋር የመጣ መለዋወጥ ነው ብዬ ወስደዋለሁ። ሌላው በሌሎች አካባቢ ህዝቦች የሚያደርጉት ትግል ትልቅ አስተዋጽኦ አለው።
የትግራይ ህዝብ ትግራይን ለመጠበቅና ትግራይን በዲሞክራሲያዊ መንገድ ለማስኬድ ያለው ቁርጠኝነትና አብይን አለመቀበሉ፣ ብልጽግና በትግራይ ውስጥ መዋቅር አለመኖሩ አንድ ነገር ሆኖ፣ ሌሎች ህዝቦች በየፊናቸው የሚያካሂዱት ትግል መዋቅሩ ዘርግቶ የ military command post አደራጅቶ ረግጦ ለመግዛት የሚሞክረውን ኃይል ሲፋለሙት ይህ ኃይል ምንድን ነው ሁለት እንትን ሲል አንዱን ሳይዝ የሚቀር ሰው አይነት እንዳይሆን ፈርቷል። ስለዚህ ያለው አማራጭ የምችለው ላይ እየቀጠቀጥኩ ብኖር ይቻላል የሚል ነው። ስለዚህ ኃይሉ ተወስኖ እንዲኖር፣ ወደ ትግራይ እንዳያማትር በማድረግ በተለያዩ አካባቢዎች ይህንን ኃይል፣ ይህንን የብልጽግና ስብስብ እየታገሉ ያሉ ህዝቦች ትልቅ አስተዋጽኦ አድርገዋል። ይህ አስተዋጽኦ ያደረጉት ዝም ብሎ አይደለም። የብልጽግናን ስርዓት ባለመቀበል፣ በተጨማሪ ደግሞ ህጋዊ የሆነ ትግራይ ያካሄደው አይነት የራስ መንግስት ለማቋቋም ካለው ፍላጎት ነው። ዋጋ እየከፈለ ነው። ይህ ህዝብ እየታሰረ ነው፣ እየተገደለ ነው።
የራስን መንግስት ለማቋቋም ማለት ምን ማለት ነው? ሰው አሁን በተለይ ስጋታቸው ብዙ ጊዜ እንደው ይሄ የአንድነት ሚዲያ ስንመለከት ትግራይ ራሷን መንግስት የማድረግ ሁኔታ ላይ ትገኛለች፣ የመገንጠል ሁኔታ እየተመቻቸላት ነው። እንደውም የሚባለው ምንድነው፣ የጡት አባቱ ዶክተር አብይ ኤርትራ አግዛ ትግራይ እንድትገነጠል ለማድረግ የሚባል ነገር አለ። ምናልባት ትግራይ ይህን ነገር እያመቻቸች ይሆን? የመገንጠል ሁኔታ ነው።
እሱ ሌላ ርዕስት ነው፣ እንመጣበታለን። ግን የራስ መንግስት ማለቴ ህዝቡ የራሴ የሚለው መንግስት ማለት ነው። አሁን ኦሮሚያ ውስጥ የብልጽግናን ስርዓት በአንቅሮ በመትፋት እየታገለ ያለ ህዝብ የመጨረሻ ፍጻሜው የራሴ የሚለው መንግስት፣ የህዝብ የሆነ መንግስት ማቋቋም ነው አላማው። በዲሞክራሲያዊ መንገድ ምርጫ አካሂዶ እንዲመሩኝ የምፈልጋቸው እነዚህ ናቸው ብሎ በመምረጥ ነው። ይሄ የራስ መንግስት መመስረት ነው። ህዝቡ የህዝብ የሆነ መንግስት ማለት ነው። በሌላ አነጋገር አሁን ያለው የህዝብ መንግስት አይደለም። የህዝብ መንግስት ለማምጣት አንድ ይሄ አሁን ያለው ማስወገድ ይጠይቃል። ከዛ ደግሞ በምትኩ በምርጫ፣ በዲሞክራሲያዊ ምርጫ መንግስት መሰየም፣ የህዝብ መንግስት፣ የራስ መንግስት የሚባለው ማለት ነው። ስለዚህ እነዚህ ህዝቦች የሚያደርጉት ፍልሚያና ትግል ትግራይ ላይ ሲፎክር የነበረው፣ የጨረባ ምርጫ ላይ እርምጃ ወስዳለሁ ሲል የነበረው ኃይል መፈናፈኛ አሳጥቶታል። ምናልባት ትግራይ ላይ ልዝመት ቢል ከጀርባ ሊወጋው የሚችል ህዝብ እንዳለ ያውቃል። በተለይ ደግሞ የትግራይ ኃይል ተመታ፣ ትግራይ ተዳከመ ማለት አጠቃላይ ለራስን እድል በራስ የመወሰን፣ ለብሔር ብሔረሰቦች መብት የሚታገለው በተለያዩ አካባቢዎች ያሉ ብሔር ብሔረሰቦች እና ህዝቦች መዳከም አድርገው ነው የወሰዱ። ስለዚህ ትግራይ መዳከም የለበትም ብለው ሰርተዋል። የትግራይ ምርጫ successful መሆን አለበት፣ መካሄድ አለበት። እንደ አንድ የሙከራ እንትን አድርገን እንውሰደው። ብልጽግና ያልተመረጠ ነው። ስለዚህ ይህንን ያልተመረጠ መንግስት በተመረጠ መንግስት፣ በራስ መንግስት፣ በህዝብ መንግስት የመተካት ስራ ትግራይን እንደ ምሳሌ አድርገን እንውሰድ። ትግራይም እንዲመታ ልንፈቅድለት አይገባም የሚል ወጥረው ይዘውታል። ስለዚህ ይሄ ትልቅ አስተዋጽኦ አድርጓል። ምናልባት ዛሬ ቅድም የገለጽከው መግቢያ ላይ ወታደራዊ ትርኢቱ ምናምን የ Republican Guard እና የአድማ በታኝ ኃይል ነው። ካየኸው የትግራይን እንትን ተቀብሏል ይሄ መንግስት። Fait accompli ብሎ በቃ accept የምታደርገው አለ አይደል? ምንም option የሌለ ያለቀለት ጉዳይ የሆነ ማለት ነው። በነገራችን ላይ ያ ጨረቃ ምናምን የሚለው ንግግርም ያ ነው የሚያሳየው። በቃ ያ ታየውና በቃ ምንም እንትን የለም።
ነው ማለት ነው።
በቃ ይሄ reality ነው። ግን ሌላው እንዳታለማምዱብኝ or ሌላው ከዛ ይቼ ያደግማለሁ እዚህ አካባቢ ብትል ግን ይኸው ጦሩና ጠባቂው ማለት መልእክት ነው ማስተላለፍ የፈለጉት። ይኸውልህ አድማ በታኝና ጠባቂ ቤተ መንግስት አለ። ስለዚህ የትግራይ አይነት መዳፈር እዚህ አይሰራም ነው መልእክቱ እንጂ ትግራይ ላይ እርምጃ ለመውሰድ ቢሆን ኖሮ ምርጫው ሳይካሄድ ነው አሁን ምርጫው ተካሂዶ ልክ ግብፅ አቶ መለስ የህዳሴን ግድብ ሲጀምሩ መጀመሪያ ግብጾች አንገራገሩ። ከዛ በኋላ ተቀብለውት በግድቡ ሲገንባ ግን እንዴት ይገንባ፣ አደጋ እንዳያደርስብን፣ የውሃ እንትናችን ላይ significant harm እንዳይኖረው፣ ዲዛይኑና እንትኑ ጉድለት እንዳይኖረውና ለጎርፍ ለተለያዩ ነገሮች እንዳያጋልጠን የሚል ጥያቄ ነው ያቀረቡት። ማለት ግድቡን ተቀብለው ከዛ በኋላ በግድቡ ዙሪያ እንወያይ ነው። ከዛ በፊት የነበረው የግብጾች አቋም ግን በናይል ላይ በአባይ ላይ ምንም አይነት ግድብ አትገድቡም ኢትዮጵያውያን ነው። ስለዚህ አሁን የትግራይ ምርጫ መካሄድ የለበትም ነበረ የመጀመሪያ አቋም። ከዛ ይካሄድ ግን ከተካሄደ አይቀር እንዴት damage ኡን minimize እናድርገው ሊያደርስብን የሚችል ምት የሚል ነው የመጣው። ከዛ በኋላ ይካሄድ ግን እና እናሳንሰው በቃ እና እንትን በለው ዘላ ዘላ መድረስ ሲያቅታት grape ኡን ማለት ነው ቀበሯ እጭ ድሮም መራራ ኮምጣጣ ነው ምናምን ብላ የተወችው ማለት ነው። አሁን ይሄ ጨረቃ ምናምን የሚባለው የእድር ምናምን የሚባለው ነገር ሆኗል። ከሆነ በኋላ ልትናገረው የምችል ነገር ነው። ስለዚህ ያንኑ ተከትሎ የሚነገሩ ንግግሮች ናቸው። ግን ትግራይ ለዚህ ደረጃ የበቃው እንዳልኩ የጠቅላይ ሚኒስቴርን አብይን መንግስት አለመቀበሉ፣ ብልጽግና የሚባል መዋቅር አለመኖሩ፣ በምርጫ ብቻ ነው መሪዎችን የምመርጠው የሚለው አቋም ጠንካራ በመሆኑ፣ ሲቀጥል ደግሞ በመሀል ሀገር ያሉ በተለይ ኦሮሚያ ወጥረው ይዘው ለትግራይ ያላቸው ድጋፍ በማሳየት እንዲያውም ትልቅ ፈተና ሊሆንበት የሚችል ነገር ስለሆነ የዚህ ትግል አካል መሆን አለብን ብለው በመስራታቸው ነው። ይሄ ተወጥሮ የተያዘ ኃይል መጀመሪያ የፎከረው ፉከራ ቀስ በቀስ ቀስ በቀስ ቀስ በቀስ አስበው፣ ኦሮሚያ ላይ ተወጥሮ ባይያዝ የመንግስት ሙሉ ኃይሉን ትግራይ ላይ ያደርግ ነበር። ትግራይ ላይ ተወጥሮ ካልተያዘ በምርጫ በማድረግ ማለት ነው። ምርጫ ምን በቃ እኮ ይኸው ትግራይም አላደረጉም ይል ነበር ለሌሎቹ። እና በዚህም በዛም በዲሞክራሲያዊ መንገድም በትግልም በምንም ወጥሮ የመያዙ ነገር ነው ይሄ ሁሉ የሚያዘላብደው ልልህ ፈልጌ ነው።
መልካም፣ እንግዲህ የትግራይ ክልል ምርጫ ማካሄድ ምናልባት ፌዴራል መንግስትን ይረብሸው ይሆን? ምን እንደው የሚጎዳው ነገር አለ? ምናልባት ትግራይ የዶክተር አብይን ወይም የብልጽግናን ፓርቲ ገበና ለዓለም አሳብቅ ያለው ብላ ታስባለች?
ጉዳቱ ከፍተኛ ነው። ግን ከጉዳቱ በፊት ለትግራይ የሚሰጠው ጥቅም እንይ፣ ለሌሎች ኢትዮጵያውያኖችም የሚሰጠው ጥቅም እንይ። የሚሰጠው ጥቅም ምንድን ነው? በዋናነት የትግራይ ህዝብ በመስዋዕት ያረጋገጠው ራስን በራስ የማስተዳደር፣ የራስን እድል በራስ የመወሰን መብቱ አስከብሯል። ሌሎች ህዝቦችም ከዚህ አንጻር ነው ያዩት የደገፉት። በተለይ እዚህ ላይ በጣም ማንም ሊክደው የማይገባ የኦሮሞ ልጆች የተጫወቱት ሚና፣ የኦሮሞ ልሂቃን፣ ምሁራኖች፣ ፖለቲከኞች እጅግ ትልቅ ነው። በዚህ አጋጣሚ በጣም ማመስገን እፈልጋለሁ። በጣም principled የሆነ ህዝብ፣ በጣም ወዳጅ፣ የቁርጥ ጊዜ ወዳጅ ህዝብ፣ በጣም የቁርጥ ጊዜ ወዳጅ ህዝብ፣ disciplined የሆነ ህብረተሰብ ማለት ነው የኦሮሞ ህዝብ። ሌሎቹ እንደሚሉት ሊያጠለሹት ስሙን ሊያጠፉት እንደሚሞክሩት አብይ ሊያጠለሸውና ስሙን ሊያስከፋው በሚሞክረው መልኩ አይደለም። ይህንን ምርጫ የሚሰጠው ጥቅም አስቀድሞ የተረዳ ህዝብ ነው። ሌሎቹም የሲዳማ ህዝብ ከፍተኛ ድጋፍ፣ የወላይታ፣ የሶማሊ፣ የአፋር፣ የከምባታ ወዘተ ሌሎቹም ብሔር ብሔረሰቦች ይህንን ምርጫ ደግፈዋል። የኤርትራ ዲሞክራሲ ፈላጊ ኤርትራውያኖች ይህንን ምርጫ ፈልገውታል። አስበው፣ influence ኡ ጥቅሙ ድንበር እንኳ ተሻግሯል። ለምንድን ነው ኤርትራውያን የፈለጉት? ምን በቃ ተጋሩ በዲሞክራሲ እንድንተዳደር ምናምን፣ እሱ አንድ ነገር ነው። ግን ይህ የዲሞክራሲ ጭላንጭል፣ ይህ ዲሞክራሲን practice የማድረግ እዛ አካባቢ influence አለው፣ ጥቅም አለው ለእያንዳንዱ ዲሞክራሲ ፈላጊ ኃይል ማለት ነው።
የአምባገነኖች ግንባር ሲፈጠር በኢሳያስና በአብይ እስከ ፎርማጆም ይሄዳል፣ ሶማሊያ ሞቃዲሾ፣ የዲሞክራሲ ኃይሎች ግንባር ደግሞ ተፈጠረ against አምባገነንነት። ስለዚህ ይሄ በአምባገነኖች ላይ ትግል እያደረገ ያለው የዲሞክራሲ ግንባር፣ የዲሞክራሲያውያን ኃይሎች ግንባር የትግራይን ምርጫ የትግራይን ህዝብ ይጠቅማል። ከዛ ቀጥሎ ደግሞ ሌሎች ዲሞክራሲ ናፋቂና ፈላጊ የሆኑ ህዝቦች፣ የራሳቸውን መንግስት፣ በህዝብ የተመረጠ መንግስት ማቆም የሚፈልጉ ህዝቦች ጥቅም እንደሚኖረው ተረድተዋል። እና ይሄ እጅግ ወሳኝ ነው። አምባገነኖች ሲተባበሩ እንደምታውቀው ያለ ገደብ ስልጣን ላይ ለመቆየትና ህዝብን ለመርገጥ ነው የሚተባበሩት። የአንዱ አምባገነን ውድቀት ለአንዱ አምባገነን ትልቅ መርዶ ነው፣ በተለይ በአንድ አካባቢ ሲሆኑ። ምክንያቱም እነዚህ ህዝብ ሳይመርጣቸው በስልጣን ላይ መቆየት የሚፈልጉ ህዝብ ነው ጠላታቸው። ስለዚህ ይህንን ጠላታቸው የሆነ ህዝብ በተባበረ ክንድ መምታት ይፈልጋሉ። ይሄ እንዲመታ የተፈረደበት ህዝብ ደግሞ ተባብሮ በተባበረ ክንድ ለዲሞክራሲ የሚያደርገው ትግል ደግሞ የትግራይ አይነት ምርጫ ጠቃሚ ነው፣ ጥሩ ምሳሌ ነው እና ጥቅሙን ይሄ ነው።
መልካም።
ሌላው ግን ጉዳት ያልከው ግን
ቀጥል፣ ቀጥል፣ ጨርስ።
እኔ ጉዳቱ ምንም አይታየኝም። ለአምባገነኖች አዎ ቡጢ ነው፣ መራራ ቡጢ ነው። ጥይት ሳይተኩሱ መጣል ነው። አንድ ጥይት ሳታ
ምክንያቱም ይህንን ያነሳሁልህ አሉላ ለምንድን ነው፣ ኢትዮጵያ ተደፈረች የሚሉ አለ። ኢትዮጵያ ተቆረጠች፣ ኢትዮጵያ ተደፈረች፣ ትግራይ ምርጫ ካካሄደች አግባብነት የለውም የሚሉ አለ። ጠቅላይ ሚኒስትሩም የሚናገሩት የኢትዮጵያ የፌዴሬሽን ምክር ቤቱ ላልተወሰነ ጊዜ እንዲቀጥል ወስኗል። ነገም የሚመረጠው ህወሓት ስለሆነ ምንም አዲስ ነገር የለም፣ እንደው ማብራት ቢሰሩበት፣ መንገድ ቢሰሩበት የሚል ነገር ጠቅላይ ሚኒስትሩ አነስቷል። ይህንን ተከትሎ የኢትዮጵያ አንድነትን እናስከብራለን የሚሉት አካላቶች ደግሞ ጦር አዝምተህ ውጋ እስከማለት ስለደረሱ ምናልባት የፌዴራል መንግስትን ገበና ለዓለም ትግራይ ቦታ ላይ ትናንትና ምርጫ ሲያካሂዱ የተለያየ ሚዲያዎች መጥተው እያዩ ስለነበረ ምናልባት ይሄንን ነገር ለዓለም እንዲታይ አድርጋችኋል።
ምን መሰለ፣ እነዚህ የኢትዮጵያ አንድነት የሚሉ በነገራችን ላይ የኢትዮጵያ አፍራሾች ናቸው ለእኔ። አንድ ጊዜ ኢትዮጵያ ካሁን በፊትም ተወያይተናል። አንዳንድ ጊዜ በኢትዮጵያ አርበኛ የሚባለው ባንዳ ነው። ባንዳ የሚባለው ለሀገሩ የሚቆረቆር፣ ለህዝቡ የሚሰራ አርበኛ ነው። ኢትዮጵያን አንድ አደረግኩ የሚለው ኢትዮጵያ የሚያፈርስ ነው። ኢትዮጵያ አፍራሽ ተብሎ የተፈረጀው ደግሞ ኢትዮጵያን አንድ የሚያደርግ ነው። ስለዚህ እነዚህ ኢትዮጵያ አንድነት እንፈልጋለን የሚሉ ታሪካቸውም ይኸው ኤርትራና ኢትዮጵያን አንድ እናደርጋለን ብለው የፈጠሩት ሀገር ምንድን ነው? ሁለት ሀገር። አሁንም ኢትዮጵያ አንድ ትሆናለች እያሉ ምንድን ነው የሚፈጥሩት? ካያቸው የሄዱ ግዛቶች እንመልሳለን ሲሉ በእጃቸው ያለ ግዛቶች ናቸው እንዲያጡ እየሆኑ ያሉት። ስለዚህ እነዚህ በአንድነት ስም የሚሸቅ እንትን የሚሉ የሚነግዱ ሸቃጮች ፍላጎታቸው ምንድን ነው? ህዝቦች ማንነታቸውን ክደው ጨፍልቀው በአንድ ማንነት በወጥ ማንነት ለመፍጠር የሚያደርጉት ትግል በዚህ ትግላቸው መንገድ ላይ የሚቆምባቸውና የሚያደናቅፍባቸው እንደ ጠላት ነው የሚፈርጁት፣ እንደ ጸረ ኢትዮጵያ። አሁን እነዚህ ሰዎች የምናውቃቸው ኢህአዴግን እንታገላለን በሚሉበት ዘመን ዲሞክራሲ የለም፣ ጋዜጠኛ ይታሰራል፣ ፖለቲከኞች ታሰሩ ሲሉ ነው የምናውቃቸው። ይህ በከፋ ሁኔታ እየተካሄደ ነው። አሁን አብይን እየደገፉ ያሉት የራሳቸው የሆኑ ሰዎች እንኳ ራሱ አላማቸው ምንም ይሁን ምን ባንስማማበትም እነ እስክንድር አሁን በአሸባሪነት ተከሰዋል። እነዚህ ሰዎች ራሱ ረስተዋቸዋል። እነሱ የሚያስቡት ምንድን ነው? እስክንድርም ታስሮ ይሁን ሌላውም ተገድሎ ይሁን አብይ ያቺ እኛ የምንፈልጋት ኢትዮጵያ ያስቀጥልናል ብለው ይጠብቃሉ። ይህንኑ ነው እንትን የሚሉት። ስለዚህ ከዚህ አንጻር ስለሚያዩት እነሱ የኢትዮጵያ አንድነት የሚሉት በጣም በተንሸዋረረ መልኩ ነው የሚያስቀምጡት። አንድነት ማለት ህዝቦች፣ በሀገሪቱ ውስጥ ያሉ ህዝቦች መብታቸው ተከብሮ የሚፈልጉት ነገር እንዲያደርጉ፣ exercise እንዲያደርጉ ስትፈቅድላቸው ነው የሀገር አንድነት። ብዙ ጊዜ የሀገር አንድነት ገንቢ ሰዎች ካያቸው የሌሎች ሀገሮችም ተሞክሮ ህዝቡን አክብረው፣ ፍላጎቱን አክብረው፣ እንዲያውም ከማክበር አልፈውም ጥቅሞቹን ጭምር በማስጠበቅ ናቸው የሀገር ህልውናን የሚያስቀጥሉት። እነዚህ ደግሞ በኃይል ረግጠሃለሁ፣ አንተ የምትፈልገው አይሆንም። ከዚህ ውጭ እሄዳለሁ ብትል ረግጬ ቀጥቅጬ አንድ አገር አድርጌ አስቀጥላለሁ የሚል ነው። ይሄ ደግሞ አገር ሲያፈርስ እንጂ አገር አንድ ሲያደርግ አላየንም። አሁንም እየሆነ ያለው ያ ነው። ከታሪክ አለመማራቸውን የሚያሳይ አሁን የአብይ ትልቁ ውድቀት እኮ ከታሪክ አለመማሩ ነው። ካለፉ መሪዎች አለመማሩ። የሩቁን ከኢህአዴግ ራሱ አልተማረም። አሁን እስኪ እያቸው አብይ የሚያደርጋቸው ነገሮች። ኢህአዴግ እስከነ ችግሮቹ ግን ማንም ሰው ያለ ልዩነት የሚስማማባቸው ጥሩ ነገሮቹ አብይ እነሱን አበላሽቷቸዋል። Even የኢህአዴግ ጥሩ የሚባሉት እንኳን ማለት ኢህአዴግ ለምሳሌ ዲሞክራሲ የለም፣ ሰው ያስራል፣ ጋዜጠኞች ያስራል፣ ፖለቲከኞች ያስራል ይባል ነበር። በመሰረተ ልማት በኢኮኖሚ ግን በሰላም ሀገሪቷን ሰላም በማድረግ ማንም ሰው ማይካድ ነው፣ credit ይሰጣቸዋል። እሱን አጥፍቶታል አብይ። እሱን አጥፍቶ የራሱ መጥፎ ነገር ደግሞ ይዞ መጥቶ የበፊት የነበሩ ስርዓታት ደግሞ ለውድቀት የዳረጋቸው ተግባር ለመድገም ነው እየሞከረ ያለው። ስለዚህ እነዚህ በአንድነት ዙሪያ እንትን የሚሉ የሚመጻደቁ ሰዎች እና አብይን እየደገፉ ያሉት የትግራይን ምርጫ ያዩበት እንትን ከሚመነጨው ከዛ አስተሳሰባቸው ነው። እነሱ የሀገር አንድነት እንጠብቅበታለን ብለው የሚከተሉት ፖለቲካ አገር ሲያፈርስ ነው ያየነው። ያፈርሳል በትንበያ ምናምን አይደለም፣ ሟርት ምናምን አይደለም። እየሆነ ያለው ያ ነው። ከጊዜ በኋላ የኦሮሞ ልጅ ኢትዮጵያ ሀገርህ ናት ብለህ ለማሳመን በጣም የሚዘገንን የሚከብድ ሁኔታ ነው እየተፈጠረ ያለው። በዛ ላይ እንደዛ ሲሆን ደግሞ አብረው አትቆምም። አገር እኮ አገር የሚያደርገው እኮ መንፈስ አይደለም። እዩ ስጋት ሲኖርህ ስጋት ስጋራህ፣ ተስፋ ሲኖርህ ደግሞ ያ ተስፋ የጋራ ሲሆን ነው። እነዚህ አንድነት የሚሉ ሰዎች አብይን እንደ ተስፋ እያዩት ነው። ኦሮሞ፣ ወላይታው፣ ትግራዩ ምኑ ደግሞ ህዝብ የሚያክል በሚሊዮኖች እንደ ስጋት ነው እያየው ያለው። ይህ ሰውዬ እንዲያውም አይደለም ሌሎች ድሎች ሊያመጣልን በ30 ዓመቱ እንኳ እስከነጉለቱ የህወሓት የኢህአዴግ የሚባለው ማለት ነው የነበሩ ድሎቻችን እንኳ እየቀለበሰብን ነው። የኦሮሞ ህዝብ እኮ ጥያቄዎች ይመለሱልኝ ብሎ ትግል አደረገ፣ የቅርቡ ማለት ነው። አብይን አምጥቶ አሻግረን እናሻግራለን ምናምን ተብሎ እንትን አለ። አሁን የኦሮሞ ህዝብ እነዛ ጥያቄዎች ትቶ ምንድን ነው እየጠየቀ ያለው? የህልውና ጥያቄ ውስጥ ነው የከተተው አብይ። አሁን ኦሮሞ በህይወት የመኖር እንደ ወጣት ሀሳቡን ገልጾ አንድ ወጣት ሳይታሰር በነፃነት የመኖር መብት ነው የተገፈፈው። ኦሮሚያ እንደ ክልል አፈርሳለሁ፣ የተለያዩ ቦታዎች ላይ ከፋፍላታለሁ የሚል መሪ ነው የመጣው። ወጣቶችን በጠራራ ፀሐይ የሚደፋ፣ እኔ የፈለግኩት ይሆናል ካልሆነ እደፋቸዋለሁ ብሎ የሚገድል ነው የመጣው። አስታውሳለሁ ጃዋር ከመታሰሩ በፊት የሆኑ ወደ ኦነግ የኦሮሞ ነፃ አውጪ ግንባር ነፃነት ግንባር join ያደረገ ልጅ አባትና እናቱ ተገደሉ። እና ጃዋር ምንድን ነው ያለው? እንዴ እኔ ሚኒሶታ ሆኜ ይህንን ስርዓት ስታገለው ኢህአዴግን እናቴን አንድ ቀን የሆነ ነገር ብለዋት አያውቁም ነው ያለው። አሁን ልጃችሁ ወደ ኦነግ ስለሄደ ብሎ የሚረሽን፣ ወላጆችን የሚረሽን ስርዓት ነው የተቀየረው። ቤት አቃጥሎ የሚጨፍር ወታደር ነው የመጣው። ይሄ በሚሆንበት ሁኔታ ይሄ የኦሮሞ ህዝብ ስጋት ጥያቄዎቹ የፖለቲካ፣ የባህል፣ የኢኮኖሚ ነፃነት ምናምን ምናምን ከተሻገርን በኋላ ይመለሱልኛል ብሎ ይጠብቃቸው የነበረው እነሱ ተዋቸው። እነሱ ቀርቶ አሁን ኦሮሞ እንደ ኦሮሞ እንደ አንድ ማህበረሰብ አደጋ ውስጥ ገብቷል። ክልሉ እንደ ክልል አደጋ ተደቅኖበታል። እንደ ክልል እንደ አንድ ጂኦግራፊው boundary የታወቀ ክልል 10 ቦታ ላይ እንቆርጣለን፣ ሰባብረን እንዳትነሳ ለ1000 ዓመት አደርግሃለሁ የሚል መሪ ነው የመጣው። ይህ ሲባል አገር አያስቀጥልም ነው መባል ያለበት። የኦሮሞ ህዝብ ስጋት ሲሰማው አብሮት ሲገደል አብሮት የሚሰለፍ ሰው ነው። የኦሮሞ ህዝብ አብራ ለምትኖረን የጋራ ሀገር አስተዋጽኦ እያደረገ ያለው ይህ የኦሮሞ ህዝብ ስጋት የሚጋራ የሌላ ብሔር ተወላጅ ነው። እነዚህ ሰዎች ግን አብይ እንዲያውም ድጋፍ ጨመረ። ደግ አደረግ፣ ሺህ ዓመት ንገስ፣ ስላሰርክልን ስለገደልክልን ተብሎ ሰልፍ ተደረገላት አይደል? ጭፈራ ተወጣለት አይደል? ሌላው እያለቀሰ አንተ ስትጨፍር እኮ አገር አንድ አይሆንም። አገር አንድ የሚያደርገው በጣም በጣም ቁልፍ መሰረታዊ ነገር ልንገርህ፣ እንደ wisdom ም እንዲሆነው ይሄ አንድነት ምናምን የሚፈልገው ኃይል አገር አንድ የሚያደርገው ወገንህ ሲያለቅስ ቁስል ሲኖረው አብረህ ስትቆስል ነው። ሲያለቅስ አብረው ስታለቅስ ነው።
ደስታ ሲኖርም የጋራ ሲሆን ነው። አንዱ የሳቀ እየገለፈጠ ሌላው የሚያለቅስበት ሀገር አገር። ስለዚህ እነዚህ ሰዎች የትግራይን እንትን የሚያዩበት የትግራይ ህዝብ ይሄ ነው ለእኔ ተስፋዬ ሲላቸው እሰየው በቃ የትግራይ ህዝብ ይሄ ደስ የሚልህ ከሆነ በቃ ይሁንልህ። ኤርትራ እንደዛ ለመባሉ እኮ ነው ሀገር የሆነው። የምፈልገው ይሄ ነው ሲባል አይ ይሄማ ሞቼ እገኛለሁ እየቀጠቀጥኩ ትኖራታለህ እንጂ ይችንማ እኔ እያለሁ አታረጋትም ተብሎ መድፍና ታንክ ላኩበት። መጨረሻ ላይ ኤርትራ ሀገር ሆነ። በመድፍና በታንክ የሚቆም ህዝብ የለም። ትግራይ ይሄ ነው የሚያስደስተኝ ሲል ከትግራይ ጎን መቆም ነው። ትግራይ ይሄ ነው ስጋቴ፣ አብይ እንዲህ ሊያረገኝ ነው፣ ምርጫ እንዳታካሂድ እያለኝ ነው ሲባልም ያካሂድ፣ ቶ የትግራይን ህዝብ የፈለገውን ነገር ያደርግ። ይህ ህዝብ እንደዚህ አብረ ነው የፈለገው እንዲያደርግ ከፈቀድንለት ኢትዮጵያዊነቱን እንዲወድ ነው የምናደርገው። አንድነት ጥሩ ነው ለካ። ለኔም አሁን የትግራይ ህዝብ አብሮ ለመኖር በኢትዮጵያ ጥላ ስር ተስፋ እየሰጠው ያለ ማን እንደሆነ ታውቃለህ? የትግራይን ምርጫ የደገፉ ሰዎች ናቸው። የሌላ ብሔር ተወላጅ ሆነው ኦሮሞዎች አሁን ግልብጥ ብለው ሲደግፉት ይህንን ምርጫ ከኦሮሞ ጋር የጋራ መጻኢ
አገር ልታፈርሱ ነው ከሸኔ ኦነግ ጋራ እና
በግልባጭ ነው የምልህ እኮ ኢዮብ። ለዚህ እኮ ነው የቸገረን እኮ ይሄ ነው። አገር የሚያስቀጥለው ተግባር አገር አፍራሽነት ተደርጎ ይፈረጃል በእነዚህ ሰዎች dictionary ማለት ነው። አገር የሚያፈርሰው ተግባራቸው የነሱ ደግሞ አገር አስቀጣይ ነው ብሎ ነው የሚያስቡት። ለምን አልነግርህም? መንግስቱ ኃይለማርያም ሰው ሲገድል እኮ የሀገር አንድነት አስጠበቅ ነው ሰው እየገደልኩ ያለሁት ብሏል። አብይ ምንድን ነው ያለው? ይሄንን ወርሶ ሚሊዮኖች ያልቃሉ እንጂ ሀገር ትቀጥላለች አለ። ሚሊዮኖች ካለቁ እኮ ሀገሪቱ አልቀጠለችም።
እዛ ላይ እንደውም እንደው አጠር አድርግልኝና ወደ ሌላው ጥያቄ እንሄዳለን። እንደው አሉላ አሁን ስላነሳኸው ነው፣ ጠቅላይ ሚኒስትሩ ያለቀው ይለቅ እንጂ ኢትዮጵያ መቀጠል አለባት፣ ማንም ከኢትዮጵያ በታች ነው፣ እዚህ ሀገር አሜሪካን ማንም ከህግ በታች ነው እንጂ የሚል ነገር ነው ያለው። ሊገባኝ አልቻለም። ከኢትዮጵያ በታች ነው ማለት ምን ማለት ነው? ኢትዮጵያዊስ የሚባለው ማን ነው? ኦሮሞ እየተገደለ፣ ትግሬ ላይ እየደነፋህ፣ ወላይታን፣ ሲዳማን፣ ሀዲያን እየገደልክ እንዴት ነው ኢትዮጵያ ልትቀጥል የምትችለው? እኔ ኢትዮጵያ ማን ነች? እስኪ አፋልገኝ እስኪ ኢትዮጵያ ማን ነች?
ቅድም እኮ ነግሬሃለሁ፣ መሰረታዊ በሆነ ነጥብ አስቀምጬልሃለሁ። አሁን ኢትዮጵያ የማስቀጠልና የማክበር ጉዳይ የኢትዮጵያውያን መፈቃቀድ ነው። በቃ አለቀ። ያ ነው መሰረቱ፣ foundation ያ ነው። አንዳንድ ሰዎች ግን እቺ ኢትዮጵያ እንድትቀጥል foundation ኑ የሆነውን ህብረተሰብ በማጥፋት ኢትዮጵያ ማስቀጠል ይቻላል ብለው ያስባሉ። ኢትዮጵያ ከህዝቦቿ በላይ ልትሆን አትችልም። ህዝቦቿ ናቸው የሚያስቀጥሏት። በህዝቦቿ ውሳኔ ላይ የተመሰረተች ሀገር ናት። በየትም ሀገር ብትሄድ ህዝቦቹ ያልተቀበሉት ሀገር አገር ሊሆን አይችልም። ምንድን ነው የሚሆነው? Empire ነው የሚሆነው። በኃይል ተይዞ በጉልበት ነው አንድም እንዲሆን እየተደረገ ያለው ማለት ነው። ይሄ ደግሞ የጊዜ ጉዳይ እንጂ መፍረሱ አይቀርም። የ1983 ሽግግር ከዛ በ85 ህገ መንግስት የተደገፈው ነገር ምንድን ነው? በኃይል የሀገር ማስቀጠል አይቻልም። ስለዚህ ያለው አማራጭ ምንድን ነው? ያለፉ ስህተቶች አርመን በህዝቦች መፈቃቀድ ላይ የብሔር ብሔረሰቦችና ህዝቦች አገር የሆነች፣ እነዚህ ብሔር ብሔረሰቦችና ህዝቦች ደግሞ ሉዓላዊ የስልጣን ባለቤት የሆኑባት ሀገር መስረት ነው የተባለው። ካልሆነ እነዚህ ብሔሮችን አስገድዶ አንድ ላይ ማድረግ ግን የጊዜ ጉዳይ ነው እንጂ መፈንዳቱ አይቀርም። ቁስል፣ ጭቆና የተወሰነ ጊዜ ነው ሀገርን ሊያስቀጥል የሚችለው። እሱም እድለኛ ከሆንክ ነው። በቁስል በጭቆና የቀጠለ ሀገር የለም። አይደለም ቶ right ነው የቆዩ የቁስል እና የጭቆና ታሪኮች እንኳ ራሱ መግባባት ያስፈልጋል እዛ ላይ ራሱ ለመቀጠል ይቅር አዲስ ልጨምርበት። ስለዚህ የትግራይ ህዝብ ያለፉ የጭቆና ደርግን አንድ አደርጋለሁ ኢትዮጵያ ብሎ ያደረሰበት እንትን እሱ ይቆይ ብሎ በትግሉም አሸንፎታል። አሁን ግን እንደዛ አይነት ታሪክ መደገም የለበትም ሲል አይ ያንኑ ታሪክ ነው መልሰን የምንደግመው የሚል ካለፉ ውድቀቶቹ የማይማር ነው። አሁን አንዳንድ ጊዜ አብይ እነዚህ በእድሜ የገፉ biologically ሊሄዱ የተቃረቡ ምናምን ይላል። No፣ በፖለቲካ እድሜ አይደለም፣ አስተሳሰብ ነው። የ30 ዓመት ልጅ ሆነ የጃንሆይ አስተሳሰብ ካለ አርጅተሃል። የ40 ዓመት ሆነ በአፄያዊ ስርዓት የነበረችው ኢትዮጵያ ናት፣ አሁንም የአስተዳደር ነው የሚሰራው ካልክ የእርጅና ነው። ራስን evolve አላረክም ማለት ነው። ከጊዜ ጋር አልተለወጥክም። 40 ሆኖ እድሜው የምኒልክ ስርዓት ከሚናፍቅ ሰው progressive የሆነ አቦይ ስብሃት ይሻለኛል። እኔ 80 ነው 70 ምናምን ሆኖ ማለት ነው። ወጣቶች የሚያስፈልጋቸው ሀገር ገንቡ የሚል፣ ለእናንተ የሚመች፣ ዘመኑ demand የሚያደርገው የሚል ስዩም መስፍን ይሻለኛል። እነዚህ ሰዎች ወደ ስልጣን ይምጡ እያልክ አይደለሁም፣ ግን በአስተሳሰብ ግን አስተሳሰቡ ግን የጃንሆይ የሚኒሊክና የጃንሆይ ስርዓት ተመልሶ ይተከል የሚል የ30 40 ዓመት ሰው ጋር እኔ መወያየት አልችልም። ምክንያቱም እነዛ ስርዓቶች already ተሞክረው ወድቀዋል፣ ዋጋ አስከፍለውናል። እንዲያውም አሁን እነሱን መመለስ ማለት በይደር የተቀመጡ ቁስሎችን መቀስቀስ ነው። ስለዚህ የትግራይ ህዝብ ምርጫ ላካሂድ ሲል ያለ አማራጭ ምንድን ነው? ዘመኑ የሚመጥን ነገር ነው የትግራይ ህዝብ የመረጠው። ሌላውም ጋር እንደዛ ነው መሆን ያለበት። በተለይ ኢህአዴግን ሲገዳደር የነበረ በዲሞክራሲያዊ መብቶችና በሰብአዊ መብት፣ በፕሬስ ነፃነት አሁን ተመልሶ የአብይ አምባገነንነት አጨብጫቢ የሚሆንበት ምክንያት እኔ አይታየኝም። ደግሞ ማየት ያለበት ከልህ ወጥቶ ህወሓት ብልጽግና ምናምን ከሚል ወጥቶ አገር የሚቀጥለው በምንድን ነው ብሎ መጠየቅ አለበት። አገር የሚቀጥለው አሁን ያሉ demand ኦችን address በማድረግ ነው። ጥያቄዎችን address በማድረግ ነው። ህዝብን በማዳመጥ ነው። በመግደል አይደለም፣ በመጨፍለቅ አይደለም። አገር የሚቀጥለው ህዝብን በማስበለጥ ነው። እንዴ ህዝብ የሌለው እኮ፣ ህዝብ የማይኖርበት እኮ እንትንም ላይ እኮ፣ ጠፈርም ላይ እኮ አለ። ማርስ ምናምን ምናምን ላይም እኮ አለ። ዝም ብሎ ባዶ እንትን ማለት ነው።
መልካም አሉላ።
አገር ሊሆን አይችልም። አገር አልሆነም። አገር አገር የሚያደርገው ሰው ነው። ስለዚህ ህዝቦቿን የማታከብር፣ ህዝቦቿን የምትበላ አገር እንዲያውም አይደለም ልትቀጥል፣ ህዝቦች ተባብረው እንድትፈርስ ነው የሚያደርጓት። እድሜዋ እንዲያጥር ነው የሚያደርጉት። ምክንያቱ ተዋርዶ መኖር የሚፈልግ ህዝብ የለም። በክብር መሞት የሚመርጥ ህዝብ ነው ያለው። እንዲያውም ተዋርዶ ከመኖር በክብር መሞት፣ በተለይ አሁን ዘመኑ ታውቀዋለህ፣ የነፃነት ዘመን ነው። የመንግስት አቅም እየተወሰነ የሄደበት ዘመን ነው። እንዲያውም አሁን እነዚህ ከመንግስትም አቅም አልፈው የአፄያዊ መንግስት ነው እየጠየቁ ያሉት። እያንዳንዱ ትንፋሽን ሳይቀር የሚቆጣጠር ማለት ነው። ስተነፍስ ራሱ የምትበላውና የምትጠጣው የሚቆጣጠር መንግስት እንዲመጣ ነው እየተመኙ ያሉት። ምርጫ ማለት መሰረታዊ የሆነው ነገር ነው፣ በህዝቦች ዲሞክራሲያዊ መብቶች ማለት ነው። ስለዚህ እነዚህ ሰዎች ኢትዮጵያን እንወዳለን፣ ኢትዮጵያን እንትን እንላለን፣ አንድነት፣ የትግራይ ምርጫ ኢትዮጵያ አደጋ ነው የሚሉ ሰዎች ምን አይነት ኢትዮጵያ ነው እንድትኖራቸው የሚፈልጉት ካልከኝ ግልጽ ነው። በቃ ህዝብን እየቀጠቀጥክ ርስትና መሬትን ያዝ የሚል፣ መሬቱ እንጂ ህዝቡ የኛ አይደለም፣ ከሌላ ቦታ የመጡ ህዝቦች የሚልም እኮ አለ። ስለዚህ እነዚህ ሰዎች ኢትዮጵያን የሚያስቀጥሉ አይደሉም። ኢትዮጵያ የምትቀጥለው በአንድና በአንድ ብቻ ነው፣ ህዝቦች ከፈቀዱ ብቻ ነው። አለቀ።
መልካም።
በአብይ እንትንም አትቀጥልም። ለወደፊት በሚመጡ መሪዎችም ከህዝብ ፍላጎት ውጭ ሊያስቀጥሏት አይችሉም።
መልካም፣ አመሰግናለሁ አሉላ። እስኪ በዚህ ዜማ ቆይታ እናደርጋለን። የኢትዮጵያው ጠቅላይ ሚኒስትር ዶክተር አብይ ጊዜው የይቅርታ ነው፣ ለአንድ ሳምንት ዳቦም እንሰጣለን ይቅር እንባባል ብለውም ጠቅላይ ሚኒስትሩ ጫማ ሲጠርጉ ተመልክተናል። ጥሩ ስራ አግኝተዋል የሚሉም ብዙዎች ናቸው። ትራፊክም ሆነው አደባባይ ላይ ወጥተው ገንዘብ ልክ እንደ ኃይለሥላሴ እያደሉ ነበረ። እኚህ ሰው ኃይለሥላሴን ለመሆን ይፈልጋሉ የሚሉ ብዙ ናቸው። ከቅሊንጦም የሚወጡ የኦሮሞ እስረኞች መቀበሪያቸውን ከቆፈሩ በኋላ በጥይት ተደብድበው እንደሚረሸኑ የደረሰ መረጃ ይገልጻል። ዛሬም ኦሮሚያም በደም እየታጠበች ትገኛለች። ባለቤት ያጣው ምድር ዛሬም ማንም እየፈነጨበት የኦሮሞ ልጆች እየተገደሉ፣ ሴቶች እየተረሸኑ፣ እየተደፈሩ ይገኛሉ። በዚህናም በተለያዩ ጉዳዮች ላይ እንወያያለን። መልካም ቆይታ። ዜማው አየር ላይ አለ።
ተወዳጇን ድምፃዊ ስለ ዜማዋ ከልብ እናመሰግናለን። አሉላ፣ በዜማው ትንሽ ፈታ እንዳልክ ተስፋ አደርጋለሁ። ተመልካቾቻችንም ዘና እንዳሉ ተስፋ አደርጋለሁኝ። እንኳን አደረሳችሁ ለአዲሱ ዓመት። ያው እንግዲህ መድረስ ከተባለ ተደርሷል። ብዙዎች ህይወታቸውን አጥተዋል። በእስር ቤት እየታጎሩ ይገኛሉ። የሙያ ባልደረቦቻችን ለስራ በሄዱበት ተይዘው በእስር ቤት እየተንገላቱ ይገኛሉ። እንደው አሉላ፣ እንደው የይቅርታ ቀን የሚባል ነገር ጠቅላይ ሚኒስትሩ አምጥተው ይቅር እንባባል፣ ከዚህ በኋላ አዲስ ዓመት ነው ብለው ዝቅ ብለው ጫማ ሲጠርጉ፣ ትራፊክ ሆነውም ገንዘብ ሲያድሉ ተመልክተናል። በሌላ አንጻር ደግሞ የፖለቲካ አመራሮች በእስር ቤት ይሰቃያሉ። እስር ቤት ውስጥ ደግሞ የተያያዙ የኦሮሞ ልጆች አውጥተው ጉድጓድ አስቆፍረው ጉድጓዱ እስረኛው በቆፈረበት ውስጥ ይረሸናል። እስከ ትናንትና ድረስ ኦሮሚያ በደም እየጨቀየች ነው የምትገኘው። ይቅርታ ምን ማለት ነው? እኚህ ጠቅላይ ሚኒስትር በህዝቡ ላይ እየተዘባበቱ ይሆን? ምናልባት በህዝቡ ውስጥ ያጡትን ፍቅር ለማግኘት ይሆን ጎንበስ ብለው ጫማ መጥረጋቸው? ምን ትለኛል?
ይሄ ይቅርታ የሚለው ነገር በአጠቃላይ ካየነው እንደ ባህል አለ። ይቅርታ፣ እርቅ፣ ይቅር መባባል እንደዚህ አለ። አብይ ሲጠቀመው ግን ምንድን ነው የሚሆነው መሰለ፣ በየቀኑ የሚሰሩ ድራማዎች በሀገሪቱ አሉ። አገር ለመምራት ያገለግላሉ ተብለው የሚሰሩ እና የእነሱ አካል ነው የሚሆነው ማለት ነው። ይቅርታ የሚባል እንደ concept እነሱ ነው join የሚያደርገው። በየጊዜው የሚደረጉ አሉ። ካባ ማልበስ ምናምን፣ ማጉረስ፣ ፎቶ መነሳት፣ ችግኝ ምናምን። ይሄ ህዝቡ በየቀኑ አጀንዳ እየሰጡ ድራማዎች በመስራት ማስተዳደር ይቻላል። ለዚህ በነገራችን ላይ ለእንደዚህ አይነት ነገሮች የሚገዛ ሰውም ስላለ ነው። እሱ seriously አገር መምራት እንደማይችል ያው ይረዳል፣ ያውቃል። ስለዚህ መሰረታዊ የሆኑ የህዝብ ጥያቄዎች መመለስ የማይችል በየጊዜው ድራማዎችን እየፈጠረ ነው ስልጣን ላይ መቆየት የሚፈልገው። ይህንን ግን እንደ ጥሩ አመራር ወደ አመራር ተደርጎ የሚወሰድበት ሁኔታ አለ። በአንዳንድ ሰዎች አያለው፣ የአብይ ደጋፊ የሆኑ ማለት ነው። እና እኔ የምፈራው እነዚህን ሰዎች ነው። ከአብይ ይልቅ አብይ ድራማውን ሲተውን ማየት አይደለም። ድራማውን ገዝተው በቃ ይሄ መሪ ማለት ይሄ ነው፣ ሰው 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 የሚል፣ ልክ እንደሌላው ሰው እንትን ሆኖ ወደ ህብረተሰቡ ቀርቦ ዝቅ ብሎ ምናምን የሚሉት ነገር ማለት ነው። ወደ ህብረተሰቡ ዝቅ የሚሉ የሚቀርቡ ባደጉ ሀገሮች የህዝቡን ኑሮ ከቀየሩና መሰረታዊ ጥያቄዎቹን ከመለሱ በኋላ ነው። ዋና ስራቸውን ሰርተው ነው። ከዛ እንደ ማጀቢያ፣ እንደ ቅመም፣ እንደ ማጣፈጫ ይሄ የሚጨምሩለት። አብይ ዋናው ስራው ያ ነው የሆነው። ዋናው ስራው ይሄ መንግስታዊ የሆነው ስራ ሳይሆን ይሄ በየቀኑ ድራማ እየሰሩ ማቅረብ እና ይሄንን ተቀብለው እንደ መንግስታዊ ስራ የወሰዱ ሰዎች አሉ። እነዚህ ሰዎች በጣም ያደነግጣሉ። እኔ አስደንጋጭ ነው በጣም። እነዚህ ሰዎች የአንድ ሀገር ዜጋ ተብዬ ከነዚህ ሰዎች ጋር መጠራት በጣም እንትን ይለኛል፣ ይቀፈኛል። ስለዚህ እነዚህ ነገሮች ያያል እሱ። እነዚህ ሰዎች በቃ አብይ ጥሩ ደረታቸውን እየመቱ የእናቴ ልጅ ልክ እሱ ቅቤ ወተቴ ማሬ ምናምን የሚል ግጥሞች ጀምሮ ነበር። እሱ በእንደዚህ አይነት ነገር እያታለሉ በግለሰብ ደረጃ የፈጸማቸው ማታለሎች አሉ። ችግር የሆነው ይሄ ግለሰባዊ የሆነ የማታለል ባህሪው አገር መምራት ይቻልበታል ብሎ ስላመነ ነው እንጂ አሁን በግሉ አንድ እዮብ የምታውቀው ሰው አታላይ የሆነ ሰው ትጠነቀቃለህ፣ ትርቀዋለህ፣ በቃ አለቀ። ወይም እያወቅከው ትስቃለህ፣ ትጫወተዋለህ። አይ እሱ እኮ እንደዚህ ነው፣ ጨዋታ አዋቂ ነው፣ አጭበርባሪ ነው፣ እንደዚህ ያታልላል ምናምን እያልክ ልትወስደው ትችላለህ። ግን መሪ ሆኖ አገርን ሊመራ ተረክቦ በዛ አይነት አኳኋን አገሪቷን ሊመራት መሆኑን ስታቅ ግን ይሄ ያስደነግጣል። በተለይ ደግሞ አይ ይሄ እኮ ጥሩ የመሪነት ነገር ነው ብሎ አንድ ሰው የሀገሬ ሰው የምትለው ያንን ሲያደንቅና ሲያወድስ ስታየው፣ በተለይ አንተ በመጣሁበት በምትለው ህብረተሰብ በቤተሰብ ደረጃ እየደረሰ ያለ ችግር ምን እንደሆነ የሀገሪቷን እያወቅ አሁን ስለሚሆነው ብቻ አይደለም የምጨነቀው፣ ለወደፊት ከዚህ ሰው ጋር ግን የአንድ ሀገር ሰው ሆነን በአንድ ዜግነት ተቆጥረን ነው የምንቀጥለው። መጪውም ራሱ አስፈሪ ይሆንብሃል፣ ይቀፋሃል። እና እሱን ነው እኔ የታዘብኩት። ትራፊክ፣ ቦቲ እንትን ጫማ እንትን ማድረግ፣ እግር ማጠብ፣ ጫማ መወልወል፣ አንዳንዶቹም አንድ ነው መመሪያው። እና ሌሎችም የሆነ እንጀራ ይጋግራሉ ሴት ሚኒስቴሮቹ I think ይመስለኛል፣ ወይ ወጥ ሽንኩርት እየከተፉ ምናምን። ምን መሰለህ፣ ይሄ በሌሎች ሀገሮች እኮ ይደረጋል። አሁን ኦባማ እኮ ልጆች ዳቦ እየሰጠ ምናምን እኮ አለ። ግን መሰረታዊ የሆነ የአሜሪካ ሕዝብ የዳቦ ጥያቄ መልስ በዛ ነው የሚመለሰው ብሎ አይደለም ኦባማ ያ እያደረገ ያለው። መሰረታዊ የሆነ እንደ መሪ ሊሰራው የሚገባ የውጭ ጉዳይ፣ የመከላከያ፣ የጤና፣ የትምህርት፣ የምናምን እየተሰራ ነው። የህዝቡ ገቢ የሚያድግበት መሰረታዊ የሆኑ መብቶች፣ በህይወት የመኖር፣ የፕሬስ ነፃነት፣ የፖለቲካ አስተሳሰብ ነፃነት፣ የመደራጀት ነፃነት፣ ወጣቶች ወጥተው ሰልፍ የማካሄድ ነፃነት፣ እነዚህ ሁሉ ተተግብረው ነው እንደ መሪ ደግሞ ለህዝቤ ቅርብ ነኝ ለማለት orphan ኦች ሰብስበህ ልብስ መስጠት ሊሆን ይችላል፣ ወይ ዳቦ በአመት በዓል እንኳን አደረሳችሁ መልእክት። ይሄ ግን ዋናው የሀገር መሪ ስራ አይደለም። ይሄ ተጨማሪ ነው። ዋናው ስራቸው ሰርተው አብይ ዋናውን ስራ ትቶ እችኛዋን ብቻ ነው የወሰደው። እና ደግሞ ሲወስዳት ደግሞ ምን ብሎ ነው? ከልቡ አምኖበት አይደለም። ይህ ህዝብ እኮ እንደዛ አድርገህ መምራት ይቻላል። አሁን በተናገርኳት አይነት ንግግር ማለት ነው። አሁን ለዘብ አድርጌ intonation ኑን ዝቅ አድርጌ ይህ ህዝብ እኮ እንዲህ አድርገህ ትመራዋለህ። ቀላል እኮ ነው። ይህ ህዝብ ሞኝ ህዝብ እኮ ነው። Short memory ያለው ህዝብ ነው። ትናንት የዋሸኸው ትዝ አይለውም። ዛሬ ደግሞ ሌላ ውሸት ትጨምርበታለህ። አብይ ማለት 5 ቢሊዮን ችግኝ ተክያለሁ እና ይሄ ሁሉ ችግኝ የተከለ ህዝብ ደጋፊ ነው ያለ ሰው እኮ ነው። አንድ 5 ቢሊዮን ችግኝ የሚለው ራሱ ውሸት ነው። ሲቀጥል እንደገና ችግኝ በተከለልህ አንድ ጽሁፍ ላይ ያየሁት መሰለኝ፣ እንዴ እኛ እኮ የሀገር ጉዳይ ነው፣ የአየር ሁኔታ ነው፣ የወንዞች እንትን የሀይቆች እንትን ለማስጠበቅ ነው ተብለን ነው። በዚህ የፈለግክ አንተ ኦፌኮም ሁን ህወሓትም ሁን ኦነግም ሁን ችግኝ ልትቃወም አትችልም። ችግኝ መትከል አብረህ ትከል የተባለ ሰው ደጋፊ ቀንሷል፣ ምን ያክል ደጋፊ ነው ያለ ብሎ ጋዜጠኛ ሲጠይቀው 5 ቢሊዮን ችግኝ እኮ ተክለናል፣ ይሄ የኔ ደጋፊ ነው ይሄ ችግኝ የተከለው አለ። ሁልጊዜ እንደሚያደርገው ነው። የሆነ ነገር ብሎ ጠርቶ ያስገባህና ከገባህ በኋላ እሱ ለሌላ ነው የሚጠቀምበት። እና የሆነ ጽሁፍ ላይ ያነበብኩት በችግኝ ከሆነ ደጋፊ ብዙ አለኝ ብሎ የሚያስበው ሳንደግፈው ግን የችግኝ ጥቅም አውቀን የተከልን ሰዎች ሄደን ችግኙ ለሱ ያለን ተቃውሞ ለማሳየት እንንቀለው እንዴ ነው ያሉት። ችግኙን የተከሉትም ማለት ነው። ስለዚህ በዚህ ደረጃ ነው የሚያስበው። ህዝቡን በእንደዚህ አይነት ሁኔታ ማስተዳደር ይቻላል ብሎ ያስባል። እና
ምናልባት ጠቅላይ ሚኒስትሩ አሉላ፣ እንደው ጠቅላይ ሚኒስትሩ በራሳቸው መተማመን ስለሌላቸው ይሆን? በህዝብ ዘንድ ደረጃ ልብ ውስጥ ሰርጎ ለመግባት የሚጠቀሙበት ዘዴ ይሆን? በሌላ አንጻር ብዙ ጊዜ ስንመለከት አፍሪካ ሀገር ያሉት መሪዎች፣ አምባገነኖች እንደዚህ አይነት ነገር show ሲያደርጉ እናያለን። አንዱ የአፍሪካ የኡጋንዳ ይሁን እንደዚህ ምንድን ነው ከማሳ ላይ እህል ሲሰበስብ የገበሬውን ስንመለከት ነበረ። እነ ኢዲ አሚን ዳዲ ራሱ እንደዚህ አይነት ነገሮችን ብዙ ነገር ሲያደርጉ ነበረ። ምናልባት ይሄ ይሆን ጠቅላይ ሚኒስትሩ እያደረጉ ያሉት?
ምሩቅ አስኬደ ኢሳያስ አለልህ አይደል? አስመራ ላይ መጀመሪያ እንደገቡ ኢሳያስ አፈወርቂ ምግብ ይበላል ከሰዎች ጋር ሄዶ፣ ሳይጠብቁት ሰዎች ጋር ሄዶ ተቀላቅሎ እንትን ይላል፣ ይዝናናል፣ ያለ ጠባቂ በከተማው ይዘዋወራል ምናምን እንደዚህ አይነት ነገሮች ማለት ነው። አሁን የአብይ ብቸኛ ጓደኛ እሱ ስለሆነ ነው በአፍሪካ ቀንድም በዓለም። ስለዚህ እንደዚህ አይነት ነገሮች የሆነ ልክ ነህ፣ ትንሽነት ይሰማህና የጎደለ ነገር ይኖርና በራስ የመተማመን እንትንህ እየተሸረሸረ ሲሄድ እንደዚህ አይነት ነገሮች ታሳያለህ። ግን እኔ ይሄ ችግር የለውም ማለት በተወሰነ መልኩ እንደዛ ሲያደርጉ እኮ ይታያል። ችግር የሚሆነው አገር የምታስተዳድርበት ሲሆን ነው። የሆነ ስራ እየሰሩ still አምባገነን ሆነው ግን መሰረታዊ የሆነ አገር ሊቀይር የሚችል ነገር እየሰሩ እንደዛ አይነት ተግባር ቢፈጽሙ ትንሽ at least ልትቀበለው ትችላለህ። Still ችግር አለው ግን ትቀበል። ይሄ ራሱ ነው አገር በዚህ በቃ በዚህ አሁን በየቀኑ የሚደረጉ ነገሮች በቃ አገር በዛ ትተዳደራለች ብሎ ያሰበ ሰው ምን ትለዋለህ? ፖሊሲ የለው፣ ፕሮግራም የለው፣ አገር በምን ትመራለች፣ አቅጣጫ የለው፣ ምን የለው። በቃ በየቀኑ ዛሬ እስኪ ጠዋት ተነስቶ ይሄ to-do list ሲያወጣ ማለት ነው። ጠዋት ተነስቼ መኪና ነዳለው፣ መኪና ሲነዳ ታየ ተብሎ ዜና ይወራል። ከዛ እንደገና ቀጥሎ ችግኝ ተክላለው። ከዛ እንደገና ዞር ዞር ብዬ እንዲህ አረጋለው። የሚመረቁ ነገሮችም ካሉ ትምህርት ቤትም ትንሽም ፋብሪካ ትሁን ምናምን ሄጄ እመርቃለሁ። ይሄ ነው። ፖስት ካርድ አድላለው። በዚህ ደረጃ ሲሆን ነው አገር በዚህ ነው የምትመራው ሲባል ይሄ በጣም ያስፈራል። እንጂ ቅድም የገለጽካቸው አምባገነኖች እንደዛ የሚያደርጉት still አንዳንድ ነገሮች ይሰራሉ። እንዲያውም አንዳንዶቹ አምባገነኖች ተአምር የሆኑ የህብረተሰብ ለውጥ፣ የህብረተሰብ የኑሮ ሁኔታ የሚለውጡ ፕሮጀክቶች አሏቸው። Still አምባገነኖች ናቸው፣ ምንም ጥያቄ የለውም። ገዳዮች ናቸው፣ ያስራሉ፣ ይገድላሉ። ግን የህብረተሰባቸውን ህይወት በመሰረታዊነት የሚቀይር ትምህርት ያስፋፋሉ። ለምሳሌ ዚምባብዌ መሄድ ትችላለህ፣ ሌሎችም ሀገሮች ጤና፣ የጤና ተደራሽነት፣ ፍትሃዊ የሆነ የጤና እንትን ተደራሽነት ያሰፍናሉ። የኢኮኖሚም ገቢ የህብረተሰቡ እንዲያድግም ያደረጉ አሉ እኮ። ዲክታተር ሆኖ እየገደሉ በጣም አረመኔ ሆነው still እሱም ስህተት ነው። ገቢ ያሳደግክ ማለት የመግደል እንትን green light ታገኛለህ ማለት አይደለም። ምክንያቱም ገቢ ያሳደግክለት ሰውን የምትገድለው ከሆነ ምን ትርጉም አለው? ምን ላይ ሆኖ ሊበላው ያሳደግከውን ገቢ? ግን at least አንዳንዶቹ ዲክታተርም ገዳይም አሳሪም ጨፍጫፊም ሆነው ግን የሆነ የመንግስት የምትለው አለ አይደል? መንግስት የህብረተሰቡ እንትን ለመቀየር በዚህ ወቅት ይሄ ደረጃ እንደርሳለን፣ ይህን ያክል ሰው ይህን ያክል ሽፋን ያገኛል የትምህርት፣ የጤና፣ የውሃ፣ የምናምን የምትለው እሱ ቀርቷል። አሁን ተወና ዲሞክራሲ፣ ነፃነት ምናምን የሚባለው ነገር ተወ፣ አይታሰብም። ግን ይሄ አምባገነን ሆነህ የምታደርገው ነገሮች ራሱ ቀርተዋል። አሁን ምን ሆኗል መሰለህ? አብይ አንተ ቅድም የዘረዘርካቸው ነገሮች አገር ማስተዳደር ይቻላል በዛ ብሎ ያምናል። ይሄ እኮ በጣም አስፈሪ ነገር ነው እኮ። ማለት ይሄ ትራፊክ ልብስ ለብሶ ምናምን ሌሊት ሄዶ ከሆኑ ሰዎች ጋር ተቀላቅሎ ምናምን ፎቶ ከተነሳ ወይም ውሃ እያጠጣ እሱ ራሱ አገር ማስተዳደር ነው ብሎ ያምናል። አብይ ምንድን ነው አደርግ የምትሉኝ? እኔ ይህች ሀገር እኮ ቀየርኳት እንዴ! ትራፊክ ልብስ ለብሼ ለሰዎች ፖስት ካርድ ከሰጠው ምን ፈለግ ከዚህ በላይ? ሀገሪቷማ እየተዳደረች ነው በሚገርም ሁኔታ ሲልህ ነው ችግር የሚሆነው ማለት ነው። ስለዚህ ይሄ የተረዳው አይመስለኝም። ይህንን የሚቀበሉ ሰዎች ደግሞ አሉ። በቃ አብይ አገር እያስተዳደረ ነው፣ ምን አድርግ ነው የምትሉት? ልክ እሱ እንደሚለው ማለት ነው። ከዚህ የበለጠ መሪ የት ታገኛለህ? እንዲያውም ይሄ እኮ እግዚአብሔር የሰጠን መሪ ነው፣ ከእግዚአብሔር ስራ ጋር ነው እየታገልክ ያለው ይለዋል። ወንድሜ የተገደለ ወንድሜ የታሰረ ብለህ ስትታገል ሰውየው ከእግዚአብሔር ጋር እንዴት ትገጥማለህ ይለዋል። ይሄ እኮ እግዚአብሔር የፈቀደው እግዚአብሔር ያመጣው ሰው ነው፣ ደግሞ ትክክለኛ መሪ ነው ብሎ የሚያምኑ ማለት ነው። ይህ መሪ በእንደዚህ አይነት መመራት ስድብ አድርጎ የሚወስድ ደግሞ አብዛኛው ህዝብ አለ፣ ይሄ እንዲቀየር የሚፈልግ ማለት ነው። ስለዚህ እነዚህ የአብይ አስተዳደር የሚያደርጋቸው ድራማዎች አገር ማስተዳደር ነው ብሎ የሚወስዱ ሰዎች እንደ ዜጎች እኔ ያስፈሩኛል፣ እንደ ዜጎች ማለት ነው። በዛ ላይ ደግሞ እንደዚህም እያደረገ እኛ የምንፈልገው ኢትዮጵያ እያመጣልን ነው ብለው የሚደግፉት ደግሞ አሉ። በዋናነት የአማራ ፖለቲከኞች እዚህ ላይ ይሄ አንድነት ያልከው ቅድም ማለት ነው። የአፄ ምናምን ሐውልት ከተከለ ምን ካለ ባዶ እግሬም እየሄድኩ ውሃም አጥቼ እደግፈዋለሁ ነው። ይህም የምኒልክ ሐውልት እኮ ነው የተከለው። ትምህርት ቤት ግን መሄድ አይችልም። ይሄ ሰውዬ ሰላም የለውም። ከመንደሩ ወጥቶ walk ማድረግ አይችልም። ግን ምን ይላል? የምኒልክ ሐውልት ከተተከለ በቂ ነው፣ ይሄ መንግስት ምርጥ መንግስት ነው ይላል። ሺህ ዓመት ይንገስ። ይሄ የሚኒሊክ ሐውልት መትከል ህይወቱ አለመቀየሩ ብቻ አይደለም፣ የሌሎች ቁስል ቀስቅሶ ጣጣ እንደሚያመጣም አያውቅም። ያለፉ ታሪኮች አናንሳ ይልሃል አንዳንድ ሰው። አሁን ለምን ወደ ኋላ እንሄዳለን ይላል። ወደ ኋላ ሄዶ አጥንት ሰብስቦ ምን ብሎ ምን ብሎ ያለፈባቸው ማለት ነው አምጥቶ ቁጭ ካላረኩ ቤተ መንግስት የሚል መሪ ግን ይደግፋል።
ይሄ የኋላ ታሪክ።
የሚገርመው ጠቅላይ ሚኒስትሩ የኃይለስላሴ 200 ምናምን መኪናዎችን በስንት ሚሊዮን ብር አድሶ ለቱሪስት እናቀርባለን እያለ፣ እዛው አዲስ አበባ ስር ደግሞ የኑሮ ውድነት እያሰቃየው ያለ ህዝብ የሚበላው አጥቶ ባለበት ሰዓት ሚሊዮን ብር አውጥተህ መኪና ማደሱ ግራ የሚገባ ነው። እንደው አሉላ፣ እዚህ ላይ እንደው ከአንተ እንደው ላክልና በኢህአዲግ ዘመን የኢህአዲግ መዋቅሩ እስከ ቀበሌ ድረስ ነበረ። ኦሮሚያም ይሁን አማራም ትግራይም ይሁን የብሔር ብሔረሰቦች ያሉበት በፌዴራሊዝም የሚተዳደሩት ክልል በሚባለው ውስጥ ግብር የመሰብሰብም ይሁን አመራሮቹ እስከታች ድረስ ዘርግቶ እየሰራ የነበረ ነው። የአሁኑ የብልጽግና ፓርቲ አመራሮች ይሄ ነገር መዋቅር የላቸውም። በተለይ በኦሮሚያ ክልል ውስጥ ምንም አይነት መዋቅር የላቸውም። ወታደር ነው እየገባ እየገደለ እየወጣ ያለው። የኦሮሚያ ክልል ውስጥ ያሉ ባለስልጣናቶች በጠቅላላ ፊንፊኔ ላይ ነው እያደሩ እየሰሩም ያሉት። ከወረዳ አስተዳዳሪ እስከ ዞን አስተዳዳሪ ድረስ ያለው ፊንፊኔ ነው ያለው። ጠቅላይ ሚኒስትሩ አገር እያስተዳደሩ ነው ማለት ይቻላል? ግብር ካልሰበሰብክ፣ መዋቅር ከሌለህ፣ ህዝብን ተደራሽ ካላደረግ ምናልባት የጠቅላይ ሚኒስትሩ ኢትዮጵያ አራት ኪሎ ይሆን አሉላ?
እንዲያውም አዲስ አበባ ሰፊ ነው። ያቺ ቤተ መንግስት፣ ያቺ አንድነት ፓርክ ብሎ ያቋቋሟት fountain እና መብራት ያላት vanity ፕሮጀክቷ ማለት ነው። የአምባገነኖች ምልክትም ያ ነው አንዱ። እዛች አካባቢ አጥር አጥረው በዓል ማክበር ከቻሉ በቂያቸው ነው። ከዛ ውጭ ያለው አካባቢ መሄድ የማይችል የጥይት ልብስ ለብሶ የሚንቀሳቀስ መሪ መሰለ። አብይ ይህ ስልጣን የሚያየው መርቼ አገሩን አረጋግቼ መዋቅር ኖሮኝ ልማት አምጥቼ እቀይረዋለሁ በሚል አይደለም፣ እታወቅበታለሁ ነው። በቃ እንደ መሪ አንዳንድ ነገሮች ካደረጉ፣ ቅድም የዘረዘርናቸው ነገሮች ካደረገ፣ በቤተ መንግስት ዙሪያ የሚደረጉ የመሪ show ዎች ካሳየ በቂው ነው ለሱ። ከዛ ውጭ ያለው ቢቃጠል ጉዳዩ አይደለም እንጂ እንዳልከው መዋቅሩ ፈርሷል፣ control የለውም፣ ምንም ጥያቄ የለውም። እዚህ ላይ ስለ ያለፉ ስርዓቶች የሚያደርጓቸውን practice ኦች የመድገም ጉዳይ አንድ ጊዜም ገልጨው ነበር። በሀገር ግንባታ የምኒልክ የሀገር ግንባታ ፕሮጀክት ነው፣ የነፍጠኝነት ማለት ነው። በግል ስብዕና የአፄ ኃይለስላሴ እና የደርግ ነው የሚከተለው። እንዲያውም ኢህአዴግ እስከነ ጉድለቶቹ የኢህአዴግ የሚባል ፈጽሞ አንድም ነገር የለውም። አብይ ኢህአዴግን ይከተል፣ ኢህአዴግ ጥሩ ነው እያልኩ አይደለም። ግን እስከነ ጉድለቶቹ ኢህአዴግ ወደ ኋላ የነበሩ ስርዓቶች ተመልሶ የመከተል ነገር አልነበረውም። ኢህአዴግ የሚተቸው እንደ ቃሉና እንደ እንትኑ ተግባሩ አለመሆኑ ነው። እንደሚናገረው አለመሆኑ ነው። እንደ መጽሐፉ እንደ እንትኑ አለመሆኑ ነው። ዲሞክራሲ ብሎ ዲሞክራሲያዊነት የለውም ነው። ህገ መንግስት ብሎ ህገ መንግስታዊነትን አልነበረውም። ፌዴራሊዝም ብሎ ፌዴራላዊ ስርዓት በአግባቡ አልተገበረም ነው እንጂ ወደ ኋላ ስርዓቶች ተመልሷል በሚል አይደለም። አሁን ያለው ለነዛ ዲሞክራሲ እጦት፣ የፌዴራላዊ ስርዓት በትክክል አለመተግበር፣ ህገ መንግስታዊነት አለመኖር፣ ህዝብ ላነሳቸው ጥያቄዎች የተሰጠው የምኒልክ፣ የኃይለስላሴ፣ የደርግ ያለፉ የተጣሉ እንትኖች ከአቧራቸው አራግፎ ወደ መጠቀም ነው የተገባው። ካለባበስም፣ ካነጋገርም፣ ከምንም ይሄ በየቀኑ የምታየው ድራማም ማለት ነው። ወደ እንደዚህ አይነት ድርጊት ተግባር ነው የገባው። በእንደዚህ አይነት ሁኔታ አገር መርቶ ማስቀጠል ይቻላል ወይ ካልከ አይቻልም። ከባድ ነው። መሰረታዊ የሆኑ የህዝብ ጥያቄዎች ካልተመለሱ፣ ህዝብ ደግሞ በዛ ደረጃ ባልከው በየአካባቢ ያሉ መዋቅር አባሮ መዋቅሮችን ከተቆጣጠረ የሚኖረው ምንድን ነው?
በተወሰነ አካባቢ ጠባቂ ይዞ አልወርድም የሚልና አካባቢዎቹን ነፃ አውጥቶ የተቆጣጠረ ህዝብ ነው የሚሆነው ማለት ነው። ማን ያሸንፋል ካልከ የታወቀ ነው። እና በእንደዛ አይነት ሁኔታ ውስጥ ሆነ አንዱም የሚመስለኝ ጥሩ ነው ያለ ነው፣ አገር አለ፣ አገር እኛ እየመራ ነው የሚሉ ነገሮችን ማሳየት ያስፈልጋል። አሁን ድራማዎቹ የትራፊኩ ምኑ ምኑ ያያቸው ሰዎቹ እዛ የሚተውኑት በደንብ ተለይተው አካባቢዎቹ ጽሁፍ ተዘጋጅቶ ነው። ዝም ብሎ በአጋጣሚ ተወጥቶ የተደረገ እንዳይመስልህ። አብይ ነኝ ስትለው በሆነ ነገር ሊፈነክት የሚችል ሰው ስንት ነው ያለው በኢትዮጵያ ውስጥ? አይደለም አብይ ነኝ ብለኸው አብይ የሚመስል or የአብይ መኪና የምትመስል ካየም ሊያጠፋ የሚችል ስንት ወንድሞቹ እህቶቹ የተገደሉበት፣ የታሰሩበት፣ ስንት ወገኖቹ የተጎዱበት ሰው አለ። አስታውሳለሁ መቀለ የጀነራል ሰዓረ ቀብር ላይ በአብይ ሊመጣ ይችላል ተብሎ ይወራ ስለነበር የአብይ መኪና ልትሆን ትችላለች ብለው የአንድ አመራር መኪና ሰብረዋል። አብይ ብሎ የሆነ ሰው አብይ አየሁኝ ምናምን ብሏል መሰለኝ ካልተሳሳትኩ። እና ይሄ ለኢትዮጵያ ሕዝብ ተከሽኖ የቀረበው ድራማ ሰዎች ተለይተው፣ ሙሽሮች ሳይቀሩ ተለይተው፣ ደጋፊ የብልጽግና ፌስቡካቸው ላይ ሳይቀር አብይ ንጉስ ነው ሲሉ የሚውሉ ሰዎች ናቸው። የብልጽግና የፌስቡክ መዋቅር identify አድርጎ ተነግሯቸው ምን ተብሎ ነው፣ ቦታዎች ተለይተው ነው። ስለዚህ እንትን የለውም፣ control የለውም በሀገሪቱ ላይ ልል ፈልጌ ነው።
መልካም አሉላ፣ እንደው ከዚህ ለየት ያለ ነገር እስኪ እንደው እንደ ፕሮፓጋንዳ ሳይሆን እንደው በኢህአዴግ ዘመን ዶክተር አብይ ታውቁታላችሁ? እንደው አንተ ራስህ ታውቀዋለህ? ስራው ምንድን ነበረ? በኢህአዴግ ውስጥ ምን ይሰራ ነበረ? እንደሚባለው ጥሩ መስሪያ ቤት ጥሩ ቦታ ላይ ይሰራ ነበረ? እሱ ዶክተር አብይ እንደሚገልጸው?
በማቀውም በተወሰነ በሚያውቁት ሰዎችም ተነስቼ ስነግር አንድ መስሪያ ቤት ላይ ረግቶ አያውቅም። ይህም አቶ ጌታቸው ረዳም ገልጾታል።
ምን ማለት ነው?
አንድ መስሪያ ቤት ላይ ረግቶ ቁጭ ብሎ አያውቅም። ማለት የሆነ መስሪያ ቤት ስልጣን ኃላፊነት ይረከባል። ዳይሬክተርም ይሁን ሚኒስቴርም ሆኖ እድሳት ያደርጋል፣ ቀለም ይቀባል፣ ምናምናምን። ያ የቀባውና ያደሰው እንትን ሳይጠቀምበት ወደ ሌላ መስሪያ ቤት ማለት በአቅምም በምንም ይባረራል፣ በስነ ምግባርም ከዛ ሌላ ቦታ ይሄዳል። አሁን አንዳንዱ የሚገነባው ቤተመንግስትም fountain ም ምንም በቃ ለራሱ በአካባቢው እንደዛ አይነት ነገር እየሰራ ነው።
እያልከኝ ያለው ዶክተር አብይ በአቅም ማነስ ከአንዱ መስሪያ ቤት ወደ አንዱ ተባሮ ተቀይሯል። የሚሰጠው መስሪያ ቤት ረግቶ አይሰራም ነው።
ረግቶ አይሰራም። መስሪያ ቤቱን ያድሰዋል፣ ቀለም ይቀባዋል፣ መስሪያ ቤት እንትን ያደርጋል፣ ከዛ ለቆ ይሄዳል። ሌላው ደግሞ አሁን እያደረጋቸው ያሉ ነገሮች ያኔም practice ያደርግ ነበር። ይሄ ድራማዎቹ አሁን ቅድም ስንገልጻቸው የነበሩ ስዕል ምንም ምንም ቪዲዮ እየቀረጹ ማስቀመጥ እንደዚህ እንደዛ ያደርግ ነበር። ከዋናው ስራው ይልቅ ዝም ብሎ አሁን መሰለ ቅድም ስለነበር መሪዎች ሲመሩ የአገር መሪነት የሚጠይቀው ነገሮች አሉ፣ ስራዎች አሉ፣ ግልጽ የሆኑ። Day one ብለህ የመሪነት office ስትረከብ የምትሰራቸው ነገሮች አሉ። ከአሁን በፊት ስራው በነበሩ መስሪያ ቤቶችም አሁን ለምሳሌ የቴክኖሎጂ ሚኒስቴር ወይም የ cyber security agency ውስጥ ሲሰራ አሁን ቴክኖሎጂ ሲባል ወደ ጭንቅላት የሚመጣ ነገር በቃ የቴክኖሎጂ የ innovation ነገሮች ነው አይደል? Cyber security ሲባል ውስብስብ የሆነው የ computer science እውቀት የሚጠይቀው፣ የሳይበር እውቀት የሚጠይቅ፣ የ cyber security እውቀት የሚጠይቅ ነው። አብይ ያ ነገር ሳይነካ ነው ያንን መስሪያ ቤት የሚመራው። ምን በማድረግ motivational ንግግሮች ያደርጋል። ይሄ 10ሩ ሴት ልጅ ለማማለል የሚጠቅሙ መንገዶች፣ 20ዎቹ በአቋራጭ ሀብታም ለመሆን የሚጠቅሙ እንትኖች፣ አምስቱ ጥሩ ወዳጅ ለማፍራት የሚጠቅሙ መንገዶች። መርካቶ ላይ ታስታውስ እንደሆነ የአሮጌ ተራ ምናምን የሚባል መጽሐፍቶች የሚሸጡበት መንገድ ላይ ወደ አማርኛ የተተረጎሙ እንደዛ አይነት ነገሮች አንብበህ የምታገኘው እውቀት አለ አይደል? እውቀት ከተባለ ማለት ነው። I don't know፣ እውቀት ሊባል ይችላል፣ አላቅም። ምናልባት ክህሎት ልታሳድግ ትችላለህ። የንግግር፣ የማሳመን፣ motivational speaker የመሆን። Motivational speaking by the way እዚህ ሀገር አንዱ የገቢ ምንጭ ነው። ሰዎች በዛ የሚኖሩ አሉ። ግን እነዚህ ሰዎች ግን አገር በዚህ ይመራለሁ ግን ብለው አያውቁም። አገር በዛ ይመራል ግን አላሉ። አገር ስትመራ አገር የምትመራበትን ፖሊሲዎችና ፕሮግራሞች ያስፈልገዋል። በጤና ዘርፍ፣ በመከላከያ፣ በደህንነት፣ በትምህርት፣ በግብርና፣ በምናምን በተለያየ ባጭሩ በሴቶች፣ በህፃናት ምናምን እንደዚህ ይኖራል። ይሄ እነዚህ የምልህ መጽሐፍቶች ምንም አይጠቅሙም። Cyber security ለመምራት ወይም ደግሞ የቴክኖሎጂ ሚኒስቴር ለመምራት እነዛ መጽሐፍቶች የምትጨምራቸው ምንድነው? ስብዕናህ በተጨማሪ ጥሩ እንዲሆን፣ ከሰዎች ጋር ጥሩ ተግባቦት እንዲኖርህ፣ የሰዎችን እንትን እንድትረዳ ያደርጋል እንጂ የመስሪያ ቤቱ ዋና መመሪያ አይሆንም። አብይ ያ ነበር የሚያደርገው። መስሪያ ቤት ሆኖ ቡና ማፍያ፣ የወተት እንትን ምናምን ምናምን ተደርጎልህ ካልሰራህ ስራህ ውጤታማ ሊሆን አይችልም። እነዚህ ነገሮች ሊሟሉልህ ይገባል ምናምን። በዛ ዋናው ዋናው መሰረታዊ የሆነ የስራው ነገር ቀርቶ በእንደዚህ አይነት ነገሮች ነበር ጊዜው የሚያሳልፈው። ነጭ ነገር ካላየህ ፈረንጆች መጥተው ቤተመንግስቱ ውብ ሆኖ ሲያዩት ብር ይሰጡናል። No፣ ብድርና እርዳታ የሚገኘው በእንደዛ አይደለም። ያ motivational የሆነ ነገር ነው። ሊሰጡ መጥተው ምናልባት ጊዜ እንዳይወስዱ ቶሎ እንዲያደርጉልህ ደስተኛ ሆነው ምናምን ምናምን ልትል ትችላለህ። መሰረታዊ ግን ብድሩና እርዳታው የሚያመጣው ግን አይደለም። እነሱም እኮ interest አላቸው። አገሪቷ ምን ታደርግልናለች፣ ምን እናገኛለን ብለው አስልተው ነው የሚመጡት እንጂ የቤተ መንግስት ማማርና ንጹህ መሆን አይደለም ብር እያሰጣቸው ያለው።
መልካም።
አብይ ግን እንደዛ አይነት ነገሮች
መልካም፣ እንግዲህ ወደፊት እድሉን ካገኘን አቶ ጌታቸው ረዳን ለማቅረብ እንሞክራለን። እንደው በአሁኑ ወቅት ኢትዮጵያ እንግዲህ አጣብቂኝ ውስጥ ነው ያለችው። ስለ እርዳታ ስላነሳ በተለይ አሜሪካን ለኢትዮጵያ የምትሰጠውን ገንዘብ 100 ሚሊዮን ምናምን 100 ቢሊዮን ብር ቆርጣለች። በዚህም የተነሳ የኑሮ ግሽበቱ ለመከላከያ ሰራዊት በኦሮሚያ ክልል ውስጥ እየለመነ ነው እየበላ ያለው። ይሄንን ሌላ ደግሞ እስረኞች እየታሰሩ የሚገደሉ የኦሮሞ ልጆችን ያንን በመቃወም ቄሮ የጠራው ተቃውሞ አለ። የኦሮሞ ሕዝብ ቁጣውን እየገለጸ ይገኛል። መንገድ የመዝጋት አለ። አገሪቷ እያሽቆለቆለች ቁልቁል እየሄደች ትገኛለች የሚል አለ። ኢትዮጵያ ባሉላ አይን በምን ሁኔታ ላይ ትገኛለች? እንዲህ ከቀጠለች ኢትዮጵያ አትፈርስም የሚሉት ሰዎች ፈርሰው ያገኟት ይሆን? ምን ትለኛል?
ምን መሰለ፣ አሁን ባለሙያዎችም ጭምር ነው እየተናገሩ ያሉት። ለምሳሌ ፕሮፌሰር አለማየሁ ገዳ የሚባል ኢኮኖሚስት አለ። ምንም partisan party affiliation የሌለው ሰው ነው። ባለሙያ ነው፣ ምሁር ነው፣ የኢኮኖሚክስ ፕሮፌሰር ነው። ከተወሰኑ ወራቶች በፊት ኢኮኖሚው በፊት ከነበረው በተከታታይ እድገት ይቀዘቅዛል የሚል አሳይቶ ነበር። አሁን ደግሞ negative ሊገባ ይችላል እየተባለ ነው። እንዴ፣ በደርግ ጊዜ እኮ የተወሰነ percent እድገት ነበረ። ከዛ በኢህአዴግ ጊዜ double digit ነው አይደለም በሚለው ነበር ሰው የሚከራከረው እንጂ እድገት የለም በሚል ተከራክሮ አያውቅም። አሁን ግን negative ሊገባ ይችላል እየተባለ ነው። ምክንያቱም መሰለ ሌላ እኮ አይደለም፣ ያኮረፈ ህዝብ ነው ያለው፣ ያመፀ ህዝብ ነው ያለው። በየአካባቢው ሰላምና መረጋጋት የለም። ኢንቨስትመንት እያሽቆለቆለ ነው። ኢንቨስትመንት የለም ማለት ምን ማለት ነው? ኤክስፖርት የምታደርገው ነገር የለም ማለት ነው። ኤክስፖርት የሚደረግ የለም ማለት ምን ማለት ነው? ዶላር ማምጣት አትችልም፣ የውጭ ምንዛሬ ማለት ነው። ሌላው የውጭ ምንዛሬ ማስገኛ ሊሆን የሚችለው ዲያስፖራውና የውጭ እርዳታ እና ብድር ነው። የዲያስፖራው remittance፣ ዲያስፖራው በመንግስት ላይ በማኩረፉ የተነሳ ሌሎች አቀመ ነው። በጣም ነው የቀነሰው በ remittance የሚገኝ ገቢ ማለት ነው። በጣም ነው የቀነሰው። ወይ የውጭ ብድርና እርዳታ እንዳየኸው ነው። አሜሪካ ልትሰጠው የነበረ 130 ሚሊዮን ሰርዛለች። World Bank 2 ቢሊዮን ሊሰጥ ነበር፣ hold አድርጎታል። ይሄ መንግስት ሲጀመር እንደዚህ አደርጋለሁ እንደዚህ አደርጋለሁ ብሎ ቃል ገብቶ ነው እነዚህን ብድርና እርዳታ እንዲያገኝ የተንቀሳቀሰው። አሁን ተንገራግጮ ሲቆም አገሪቷንም አረጋግቶ መምራት እንደማይችል ሲያውቁ እነዚህ የውጭ ኃይሎች ሌላ አማራጭ ማየት ማማተር መጀመራቸው አይቀርም። ስለዚህ የኢንቨስትመንት እንቅስቃሴ ከሌለ፣ ሰላምና መረጋጋት ጠፍቶ ማለት ነው፣ በየጊዜው ለሚፈጸሙ መንግስታዊ በደሎች ህዝብ እየሰጣቸው ያለ መልስ በተለይ በኦሮሚያ እቀባዎችን ነው የኢኮኖሚ። ይሄ በኃይለኛ ኢኮኖሚውን እያሽመደመደው ነው። የኑሮ ውድነት በጣም እንዲጨምር እያደረገ ነው። ዝቅተኛ ገቢ ያለው ህብረተሰብ ኑሮ መኖር አልቻለም። የኢኮኖሚ ቀውስ ደግሞ ቅድም ያነሳናቸው ነገሮች አገር ያፈርሳሉ ብለን የዘረዘርናቸው ከዛም የማይተናነስ እንትን ምክንያት ሊሆን ይችላል ለሀገር መፍረስ። በፍጥነት እያደገ የነበረ ኢኮኖሚ ነው አሁን በጣም አስጊ በሆነ ሁኔታ ምናልባትም በሂደት ከፍተኛ የሆነ ቁጥር የምግብ እርዳታ የሚጠብቅ ከፍተኛ የሆነ ቁጥር የህዝብ ብዛት ይኖራል። ኢኮኖሚው መዳከሙ ብቻ ሳይሆን ከኢኮኖሚው demand የሚያደርግ ብዛት የሰው ብዛትም እየጨመረ ነው የሚሄደው። በዛ ላይ ዲሞክራሲ ከሌለ የመንግስት የሚያወጣቸው እቅዶች ተፈጻሚነት እምብዛም ነው። ያኮረፈ ዲሞክራሲ ያጣ ህዝብ የመንግስት ትዕዛዞችና እቅዶች ይፈጽማል ብሎ አይጠበቅም። ያኮረፈ እና የተቀየመ ህዝብ ያባረራቸው መሪዎች የት ሆኖ ነው የመንግስትን እቅዶች የሚተገብሩት? ከወረዳዎችና ዞኖች ሸሽተው ፊንፊኔ ሆነው ሊያስፈጽሙ አይችሉም። ስለዚህ ሁሉ ተደማምሮ እጅግ አደገኛ የሆነ uncertainty የተሞላበት ነው የሚሆነው ማለት ነው። ኢኮኖሚው ምንም ጥያቄ የለውም። የኢኮኖሚ ሁኔታ በጣም በአደገኛ ደረጃ እንትን እያለ ነው። በዛ ላይ mega corruption አለ። የውጭ እርዳታና ብድር ተቀብሎ ቤተመንግስት የሚያድስ መንግስት ነው ያለው አሁን። Vanity ፕሮጀክቶች፣ መሰረታዊ የሆኑ የህዝብ ጥያቄዎች የመመለስ ሳይሆን በቤተ መንግስት ዙሪያ ለመዝናኛና ለብልጭልጭ ገንዘብ የሚያውል መንግስት ነው ያለው። በዚህ ብር ብዙ የዜጎች ህይወት መቀየር ይቻል ነበር፣ ያልሆነም። Corruption ከጊዜ ወደ ጊዜ እየከፋ ነው። በግልጽ ብር አምጣ የሚባልበት አገር ሆኗል። አሁን ደበቅ ብሎ ሳይሆን በግልጽ የሆነ ነገር ለማስፈጸም ስትፈልግ ትጠየቃለህ በግልጽ ያለምንም እንትን ማለት ነው። ስለዚህ ይህ ሁሉ ተደማምሮ ኢኮኖሚውም በዚህ ደረጃ እንትን ሲል corruption ኑም አለ፣ ስልጣንን አላግባብ መጠቀም አለ፣ የዲሞክራሲ እጦት አለ። ይህ ሁሉ ተደማምሮ እጅግ እጅግ አስፈሪ ያደርገዋል መጪው ማለት ነው።
መልካም፣ እንግዲህ በአሁኑ ወቅት የኢትዮጵያው መንግስት እያደረገ ያለው ችግር የሚፈጥሩብኝ የሚላቸውን ተቃዋሚ ድርጅቶች አመራሮች ወደ እስር ቤት አጉዟል። በሌላ አንጻር ደግሞ ድርጅቶችን የመክፈል ሁኔታ እየሰራ ይገኛል። ከዚህ እንግዲህ አንዱ የኦሮሞ ነፃነትን ግንባር ለሁለት ለመነጠል እና ለማካሄድ እየሞከረ ይገኛል። በሌላ አንጻር ደግሞ የትግራይ ክልልን ፈንቅል የሚል ነገር አቋቁሞ እየረዳ ውዥንብር ለመፍጠር የሚያደርገው ነገር አለ። ምናልባት የኢትዮጵያ መንግስት ከተሳካለት እድሜውን የማራዘም ሁኔታ እየሰራበት ይሆን? እንዲሁም ከቀጠለስ ወዴት ያመራል? ህዝቦች የራሳቸውን መብት ለመከላከል ወይ ራሳቸውን በራስ ለማስተዳደር የሚወስዱት እርምጃ ምን መሆን አለበት ትላለህ? ነገር አሁን በተለያየ ቦታ ላይ ሰው ይገደላል። እንደውም ከዚህ ጋር አያይዤ የማነሳው ነገር ታውቀዋለህ ብዬ ተስፋ አደርጋለሁ። አቶ ስዩም ተሾመ ጀዋር መሐመድ ከተፈታ ወይም በይቅርታ ይፈታ ማለት ኦርቶዶክስ ላይና አማራ ላይ ጦርነት ማወጅ ነው የሚል ነገር አለ። ይሄንን አስታኩም ደግሞ ይሄም ማለት በቤተ መንግስት ደረጃ የሚነሳው እነ ዲያቆን ዳንኤል ክብረት የሚያነሱት ነገር ስለሆነ ነው። በተለይ ይሄ የአንድነት ኃይል እወክለዋለሁ የሚለው በኃይለኛ ዘመቻ እየከፈተ ነው ያለው። የነገ አብሮ መኖርን ሁኔታ አጠራጣሪ አደጋ ወይም ቀይ መስመር አይኖረውም። ከዚህ በፊት የኤርትራ መንግስት ተገፍቶ ተገንጥሏል። ምናልባት ኢትዮጵያ አንድ ትሆናለች ሲሉ ኦሮሚያንም ይሆን ትግራይን የማጣቱ ሁኔታ ፊታቸው ላይ የተጋረጠ ይሆን? አሉላ ምን ትለኛለህ?
ቅድም ላልከው የድርጅቶችን የመከፋፈል እንትን ብያለሁ። የኢህአዴግ በጎና መጥፎ ጎኖች ነበሩት። በጎ ጎኖች ብለው የሚስማሙበት ተቃዋሚም ደጋፊም ሳይል የሚስማማባቸው ነገሮችም ነበሩት ኢህአዴግ። መሰረታዊው አንዱ ኢኮኖሚ በማሳደጉ ረገድ ነው።
ይህ ማንም ፖለቲከኛ የማይክደው ነው፣ unless አይኔን ግንባር ያርገው ካላለ በስተቀር ማለት ነው። እንዲያውም ያኔ የተሰሩ የተገኙ የኢኮኖሚ ውጤቶች ናቸው አሁን እየበላው ያለው የአሁኑ ማለት ነው። የአሁኑ መንግስት እኮ ሌላ ምንም ዓላማ የለውም። በ20 ምናምን ዓመት የአገሪቱ ያፈራችውን ያገኘችውን መቀራመት ነው ስራው። እና ይሄ ፓርቲዎችን የመከፋፈሉ ተግባር በኢህአዴግ ጊዜም ነበረ እና መጥፎ የሚባለው የኢህአዴግ ደግሞ ይዞ ሄዷል ልልህ ፈልጌ ነው። ጥሩ የሆኑትን አጥፍቶ መጥፎ የሆኑትን በከፋ ሁኔታ ቀጥሎ ሌላ መጥፎዎች ደግሞ ጨምሮበት ነው እየሄደ ያለው። ይሄ መጥፎ ነገር ሲያደርግ ደግሞ በኢኮኖሚ የነበረው እድገት በኢህአዴግ ጊዜ የተገኘውን አቅም እየበተነ ብር እየረጨ ነው የሚከፋፍለው፣ ድርጅቶችን የሚገዛው። በጎን ሌላ ድርጅት ለማቋቋም የሚቀርበው መሬት፣ ቤት፣ መኪና እንደዚህ ያሉ ገንዘብ ጥቅማ ጥቅሞች ናቸው የሚቀርቡት። በእንደዚህ ተደልለው ነው። አሁን የሌላ ፓርቲ እዛ ውስጥ ያሉት ራሱ የራሱ ሰዎች ለማቆየት እየተጠቀሙ ያለው በቃ በከፍተኛ ደረጃ ሙስና ውስጥ ይዘፈቃሉ። ስለዚህ ያንኑ ይዞ እንትን ይላቸዋል ማለት ነው። እና በኦነግም በምንም እየፈጠረው ያለ ክፍፍል ያ ነው። ግን ያ ምን መሰለ፣ ህዝቡ ባይፈልገው ኖሮ ያን ያክል ብር ማውጣት አያስፈልግም ነበር ኦነግን ለማስቆም። ችግር የሚሆነው እንደዛ እየሞከርክም ህዝቡ እየፈለገው ሲሄድ ነው። እንዲያውም የበለጠ ህዝቡ ጽኑ ታማኝ እንዲሆን እያደረግከው ነው የምትሄደው። ህዝቡ ከፈለገው ደግሞ ብክነት ነው የሚሆነው፣ ትርጉም የለውም። በትግራይም ፈንቅል ምናምን ተብሎ በቃ ይበላሉ ሰዎቹ፣ እናያቸዋለን። ወዳጅ ዘመድም አሏቸው። እኛ ምን አገባን የሚሉም አሉ።
አስፋልት ሲያጸዳ አይቼዋለሁ። አንዱ የፈንቅል ጽዳት ላይ ነበረ።
እኛ ከሰጡን ምን አገባን፣ ከከፈሉን፣ መኪና ከሰጡን፣ ብር ከሰጡን፣ ከበላን፣ ከጠጣን፣ ልብስ ከቀየርን ብለው በቃ ለዘመናት ለብዙ ጊዜ በአንድ ሸሚዝ የነበረ ሰው 10 ሸሚዝ በአንዴ ካገኘ በቃ አንዳንዱ ሰው ህሊና የለውም። በዛ ነው እንትን የሚለው፣ ሰርቶ ራሱ መቀየር እንደሚችል የማያምን ሰው ማለት ነው። እንደዚህ አይነት ሰዎች በህብረተሰቡ ምንድን ናቸው? የስጋ ትርፍ የሚባል አለ አይደል? ተጥሎ ለድመት ለምናምን ለውሻ የሚሰጥ ጣፊያ ምናምን አንጀት እንደዚህ እንደዛ አይነት ነገር ናቸው። እንዲያውም አሁን የዛ አይነት ስጋ አንዳንድ ሀገሮች ላይ ጥሩ ነው ተብሎ እንዲያውም ለእንትን ይጠቀሙበታል። ግን እንደዛ ተብሎ የሚጣል ነው ለቅሞ ከየህብረተሰቡ ብር እየሰጠ የሚያደራጃቸው። ስለዚህ እንደዚህ አይነት ነገሮች የመከፋፈል እንትን መድኃኒቱ አንድና አንድ ነው። አንድ ህዝቡን በተግባር እያደረገው ነው። ይበልጥ እሱ እንደዛ ባደረገው ቁጥር ከፋፍዬ አዳክመዋለሁ ያለው አካል በህዝብ ተወዳጅነቱ እየጨመረ ይሄዳል። ኦቦ ዳውድ ኢብሳ እኮ አሁን በጣም ከፍተኛ የህዝብ ፍቅር ነው ያላቸው። አንድ ቦታ ላይ ሆነው አብይ ሁሉ መሳሪያ ሁሉ ባንክ ምናምን ታንክ ይዞ የትም ሰው እያሰማራ ወታደር እንትን እያለ የኦቦ ዳውድ አይነት ፍቅር በኦሮሞ ውስጥ ቢኖረው ኖሮ ይህ ሁሉ መሳሪያ አያስፈልገውም ነበር አብይ። ይህ ሁሉ ለመከፋፈል የሚያወጣው ብር አያስፈልገውም ነበር። እና ህዝብ ከወደደው ጋር በብርም በምንም በምንም ብትሞክር ምንም ጊዜያዊ እንትን ሊሆን ይችላል። ለጊዜው ዝም ብሎ የሚያመጣው እንትን ግን ምንም ጥቅም የለም። ምንም የሚቀይረው ተአምር የለም። በእንደዚህ አይነት ህዝብን በመከፋፈል ድርጅቶችን በመፈልፈል የሚደረግ ተግባር ሄዶ ሄዶ መውደቁ አይቀርም። አሁን አገሪቷ ወደ ሲኦል እየቀየሩ፣ ወደ እስር ቤት እየቀየሩ ድርጅቶች በመግዛት በመከፋፈል የሚቆም ነገር የለም። ቀላሉ አገሪቷን ወደ ትክክለኛ መስመር መመለስ ነው። ዲሞክራሲን ማስፈን ነው። ህዝብ ይሄ ነው የምፈልገው ካለ በቃ የሆንከው እቀበላለሁ፣ አለቃዬ ነህ ብሎ መቀበል ነው። ይህ እኮ ብር አይጠይቅም። እንዲያውም ምንድን ነው የሚጠይቀው? Courage ይጠይቃል። Yes, ego ን ዋጥ ማድረግ ወደ ውስጥ ይጠይቃል። በቃ አገር ከኔ ይበልጣል፣ የኔ ስልጣን አላፊ ነው። Courage ወስዶ የሆነ ነገር ቆራጥ ውሳኔ ወስኖ ታሪክ ሲጠቅሰው የሚኖር ተግባር መፈጸም ነው የተሻለው። ይሄ በአምባገነኖች እና በአቅመቢሶች የበታችነት ስሜት ባለባቸው እንደ አብይ አይነት ሰዎች አይፈጸምም፣ አያደርጉትም። እንደዚህ አይነት ነገር የሚመርጡት ህዝቡን እያሰቃዩ ስልጣን ላይ መቆየት ነው። የስልጣን እድሜያቸው ማራዘም። ይሄ ደግሞ ሄዶ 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 ፍጻሜው አያምርም፣ ውርደት ነው የሚያመጣው። ይሄ አብይን እየደገፈ ያለ ኃይል እንትና እገሌ ከታሰረ እገሌ ከተፈታ ምናምን ብለው እንትን የሚሉት የአብይ ፖለቲካ መሰረቱ አሁን በግልጽ እኮ ታውቋል። አብይ በኦህዴድ መጣ፣ በኦሮሞ ጫንቃ መጣ። Yes፣ እድል ተሰጠው። የኦሮሞ ህዝብ ትግል አሳልፈው ቁልፉ ሰጡት አምነው። አብይ ይህንን ኃይል ክዶ የዚህ ኃይል የዚህ ወደ ስልጣን እንዲመጣ ልጆቹን የሰጠው ህብረተሰብ ጠላት ነው የሆነው የተቀየረው። ስለዚህ ሌሎች ወዳጆች መፈለግ ነበረበት በቤተ መንግስት ዙሪያ። ይህ ለዚህ ሁነኛ ሆኖ የተገኙት ከአስተሳሰቡም ጋር የእሱ ideology ጋር የሚሄዱት ነፍጠኞች ናቸው። እሱ neo ነፍጠኛ ነው አስተሳሰቡ። የነፍጠኛ ስርዓት አራማጅ ነው፣ አስቀጣይ ነው። Neo ነፍጠኛ ስትሆን ደግሞ መሰረት ሊሆን የሚችለው፣ ደጋፊ ሊሆን የሚችለው፣ ከቦ አይዞ የሚልህ ነፍጠኛ ነው። ስለዚህ እነዚህ ሰዎች ማንኛውም ነፍጠኝነትን ያልተቀበለ፣ የድሮ ኢትዮጵያ ያልተቀበለ ጠላታቸው ነው። ማንኛውም ከየትም ብሔሩ ሙስሊሙም ሁን ክርስቲያንም ሁን ትግራይም ሁን ኦሮሞ፣ ወላይታም ሁን ሲዳማ፣ ከምባታ፣ አፋር it doesn't matter። የእነሱን old Ethiopia narrative የሚኒሊክ ፕሮጀክት subscribe ካላደረግ ጠላት ነህ አንተ፣ መመታት አለብህ። ህዝቡን ጸጥ ለጥ አድርገን ለመግዛት ይህንን ከያዝን ይህንን ካጠፋን ቀጥ እናደርገዋለን የሚል ነው። ችግር ነው። ምን መሰለህ፣ አሁን ኦሮሚያ ውስጥ የሚንቀሳቀሱ የፖለቲካ መሪዎችና የህዝብ ትግል መሪዎች ሲያስር ሌሎች ናቸው የሚፈጠሩት። በዛ የሚቆም ነገር የለም። እነሱ የሚመስላቸው አሁን አንድ ሰው ይዘው እንትን ቀጥ አድርገን አስረን ወይ ካጠፋ ነው በቃ ተገላገልን ብለው ያስባሉ። No፣ እንደዛ አይደለም። እነዚህ ሰዎች ከየት ነው እንደመጡት? ከህዝቡ ነው እኮ የወጡት። ሌላ ደግሞ ይወጣል ማለት ነው ከህዝቡ። የተሻለው የሚሆነው ከነዚህ ሰዎች ጋር መስራትና የህዝቡን ጥያቄ መመለስ ነበር። ያ ግን እነሱ ቅድም የገለጽኩልህ እንተክለዋለን የሚሉት እንመልሰዋለን የሚሉት ስርዓት ደግሞ ያጠፋባቸዋል። ስለዚህ ያንኑ መርጠው ከህዝብ ጋር ነው መጋጨት እንትን ያሉት የመረጡት። እና ይሄ ኦርቶዶክስ እንዲሆናል አማራ እንዲሆናል ምናምን የሚባል ነገር አለ። ሩቅ መሄድ አያስፈልግም። የታሰሩ የኦሮሞ ተወላጆች ሃይማኖት እይ፣ የተገደሉ የኦሮሞ የነፃነት ታጋዮች ሃይማኖታቸው ይኸው። ከጀዋር ጋር በሃይማኖት አይገናኙም። ያገናኛቸው አንድና አንድ ነው፣ የኦሮሞ ህዝብ መብት ነው። የኦሮሞ ህዝብ ነፃነት፣ ዲሞክራሲ ነው ያገናኛቸው። ይሄ ደግሞ በጣም የተቀደሰ ተግባር ነው። ይሄ እኮ ድንበር ተሻግሮ ሊሄድ የሚችል ተግባር ነው። የተቀደሰ ሀሳብ ነው። እምነት ሳይገድብህ፣ የመጣህበት ከባቢ ሳይገድብህ ለህዝብ በአንድነት መቆምና ለዛ ዋጋ መክፈል የሌላ ህዝብ ጠላት ሊያደርግህ አይችልም፣ አይደለህም። ሌላውን ህዝብ ደግሞ ሊገድል ሊያጠፋ ነው መጣ ስትለው ለምን እዛ አልጀመረም ብሎ መጠየቅ ነበረበት። እዛ እስር ቤት ላይ ውስጥ ካለው ጓደኛው ለምን አይጀምርም? አንድ ሙስሊም ኦሮሞ አክራሪ እንዲህ ሊያደርግህ ነው ሊያጠፋ ነው የመጣው ብለህ የምትፈርጀው ከቤቱ እኮ መጀመር ይችላል። በቤቱ ውስጥ እኮ ክርስቲያን ያለው ወንድም ወይም ሚስት ወይም እህት ዘመድ ያለው እኮ አለ። የእነዚህ ፖለቲከኞች profile ካየኸው እንደዛ ያሳየን። ስለዚህ ምንድን ነው እነሱ ማስቀጠል የሚፈልጉት ስርዓት አለ። ይሄ እድል ጥሩ እድል ነው። በአብይ በኩል አብይ ቤተመንግስት ገብቷል። በኢህአዴግ መጥቶ በኦህዴድ አብይን ይዘን እናስፈጽም ነው፣ እንደ መሳሪያ አድርገው ተጠቅመው እሱን እናስፈጽመው ነው። እሱም የእነሱ ስርዓት ወራሽ ነው። Neo ነፍጠኛ ነው። ነፍጠኝነትን የሚያደንቅ ነው። ለዛ ነው ቤተመንግስት ውስጥ የነፍጠኞች ሐውልት የተከለው።
መልካም አሉላ፣ አመሰግናለሁኝ። እንደው በመጨረሻ ምክንያቱም ከህዝብ ዘንድ የሚነሳ በተለይ ከአንድነት ኃይል ከጠቅላይ ሚኒስትሩም ዘንድ የሚነሳ ነገር ላክልና ልጠይቅ። በተለይ የትግራይ መንግስት የትግራይ መንግስት ወደ ኦሮሞዎቹ ጋራ ያላቻ ጋብቻ የፈጠረው ትግራይ እንደለመደው በኦሮሞ ትከሻ ላይ ተንጠራርቶ ገብቶ 4 ኪሎ ቤተ መንግስት ስለናፈቀው ለማስተዳደር ስለፈለገ ነው። ጠቅላይ ሚኒስትሩ ምን አሉ? እኔ ሳስተዳድር ስለቀኑብኝ እነዚህ በእድሜ የገፉ ሽማግሌዎች፣ በሳቸው ቋንቋ ነው የምናገረው፣ በእድሜ የገፉ ሽማግሌዎች ስለቀኑብኝ፣ ትርምስ ስለፈጠሩ ከኦነግ ሸኔ ጋራ ጋብቻ ፈጥረው አገር ለማተራመስ፣ አገር ለመበተንና ሂደት ላይ ናቸው። እኔ ካልመራሁት ኢትዮጵያ በአፍጢሟ ትደፋ እያሉ ይገኛሉ የሚል ነገር። ትግራይ ምርጫ ያካሄደው ወደ ፊንፊኔ የመጓዝና 4 ኪሎን የመቆጣጠር፣ አገር የመምራት እቅድ ኖሮት ይሆን ወይስ በሌላው ህዝብ ላይ ትከሻ ላይ ተንጠራርታችሁ ገብታችሁ እንደ ለስልጣን ለመያዝ ይሆን? ምን ትለኛል?
ተለምነን አንሄድም። ላሳጠርልህ፣ አይደለም ጫንቃ ምናምን የሌላ ሰው ልንጠቀም ተፈልገን ራሱ አንሄድም ካሁን በኋላ። ይሄ as simple as that ነው የምነግርህ። የፓርቲ ምናምን አቋም አይደለም፣ እንደ ትግራዋይ ነው የምነግርህ። እኛ በትግራይ ውስጥ በራሳችን ቦታ ላይ የፈለግነውን የማውረድና የማውጣት መብት አለን። መንግስቱ፣ ህገ መንግስቱ የሰጠን፣ ተፈጥሮም የሰጠን፣ እግዚአብሔር የሰጠን ወይም አላህ የሰጠን እና ይህንን መብታችን እናስከብራለን። ያ የጋራ የሆነ ቦታ የጋራ የሆነ መስማማት ተፈጥሮ ከተፈጠረ እዛ ላይ እንሳተፋለን። የጋራ በሆነ መቼም ግን እንደ ፍላጎት ግን እንደ ራሳችን ግን ያንኑ ለማሳካት ብለን እንትን የምናደርገው ነገር የለም እና ተለምነንም አንሄድም ካሁን በኋላ ማለት ነው። ስለዚህ እኔ ግልጽ መሆን አለበት እዚህ ላይ። ማለት አሁን እኮ ካየኸው በትግራይ ዋና ዋና የሚባሉት ፖለቲከኞች የተቃዋሚም የገዢውም ለትግራይ ምክር ቤት ነው የተወዳደሩት። ለፌዴራል የሚሆን እኮ አሁን ካሁን በኋላ በቃ የምልከው ሰው ትግራይ ውስጥ ዋና ዋና ስራዎች አስይዘን ከጨረስን በኋላ ተወካይ ሆኖ እዛ እንዲሰራልን።
አያስጨንቀው? ምናልባት የትግራይ መንግስት ምናልባት አሁን ከፌዴራል በጀት ተቆርጦበታል የሚባል ነገርም ስላለ እንደው የትግራይ ክልል መንግስት ራስ ምታት አይሆነውም? እንዴት አድርገው ይኖራሉ? ፌዴራል በጀት ካልበጀተ ትግራይ ትራባለች። ጠቅላይ ሚኒስትሩም ምንድን ነው ያሉት? ኪሳቸው ሲራቆት ይመጣሉ የሚል ነገር አነስተዋል።
ፌዴራል እኮ ገንዘብ የለውም። የፌዴራል የሚባል ገንዘብ እኮ የለም። የፌዴራል የሚባል ህዝብም የለም። በነገራችን ላይ ፌዴራል ምንድን ነው? የተዋጽኦ ነው። ኦሮሞም አንተ ሄደህ እዛ ሰጥቻለሁ ለፌዴራል ሄደህ እዛ እንድትወክለኝ ብሎ የሚልከው ከ parliament ም ከምንም ሚኒስቴሮችም ምንም ምንም የተዋጽኦ ነው፣ contribution ነው። በጀት ምናምን የሚባለውም ተዋጽኦ ነው እኮ፣ ከዚህም ከዛም ተጠራቅሞ ተመልሶ።
ተዋጽኦ ቢሆንም ለክልሎች የሚመደብ በጀት አለ ከሚመጣና በኢህአዴግ ዘመንም ለየክልሎች የሚበጅተው በጀቶች አሉ። ያ በጀት ለትግራይ ህዝብ
ድጎማ እኮ ነው እየነገርኩህ።
ድጎማም ይሆን የትግራይ ለ2 ዓመት መንገድ ተዘግቶባት እንደነበረ ይታወቃል። እና አሁንም መንግስት፣ ፌዴራል መንግስት እንዲህ አይነት ነገሮችን ካደረገ የትግራይ ህዝብ ይጎዳል የሚሉ ስላሉ
እኮ የትግራይን ህዝብ ለመጉዳት የሚደረግ ማንኛውም አይነት እርምጃ እንደ ጦርነት ነው የሚቆጠረው። ያንን እየመከትን ቆይተናል። ወደፊትም እንመክታለን፣ እንሰብረዋለን እንደዛ አይነት ተግባር። ነገር ግን ፌዴራል የፈጠረን እና ፌዴራል የሚያኖረን፣ ፌዴራል የሚቀልበን ተደርጎ የሚነገር ነገር ግን ጤናማ አይደለም ለማለት ፈልጌ ነው። እንደገና ደግሞ ያለ ፌዴራል ስልጣን እኛ የፌዴራል ስልጣን በጣም አራራ ምንድን ነው የሚባለው ይሄ ጥም ይዞን ሌሎችን አይደለም የራሳችን ሰውም አንሰጥም፣ አንገብርም። አይደለም ሌሎች ላይ ወጥተን ልንሄድ ማለት ነው። እኛው ራሳችን ሞተንም አናደርገውም። እንዴ በሌላ ሰው ሞት መሄድማ ነውር ነው እኮ፣ ኃጢአት ነው። ግን ሞተንም አንሄድም ነው እያልኩ ያለሁት። ምንድን ነው ግን ጥቅማችን ለማስጠበቅ ግን በላያችን ላይ የሚቃጣ ማንኛውም አይነት ጥቃት ግን ለመመከት ምርጫው እኮ ያ ነው የተደረገው። ምርጫው እኮ አንዱ መልእክት እኮ እሱ እኮ ነው። ከዛ በጋራ በሆነው ግን የጋራ አገር የሚኖረን ከሆነ፣ ለወደፊት የሚቀጥል ከሆነ በዛ ላይ መሳተፍ ግን አንድ ሀገር ጣሪያ ስር ሆነ መቼም የድርሻህን ትወጣለህ። ሰውም ልትሰጥ ትችላለህ። የሆነ ነገርም እዛ የምትወክለው ማለት ነው። ክልሎች በውክልና የሚያስቀምጡት ነገር ባጭሩ ላይ ትሳተፋለህ ማለት ነው። ግን ያን ያክል ግን እንደ ቁልፍ አድርገን ግን አንወስደውም። ቁልፉ ያለው በቦታችን ነው። እዛ ላይ በሚሰራ ስራ ነው ዋናው ስራ ማለት ነው።
ትግራይን የማሳደግ፣ ትግራይን ሰላማዊ የማድረግ፣ የመጠበቅ ተግባር ነው የሚሆነው ማለት ነው። ሌሎች ህዝቦች የሚያደርጉት ትግል የመደገፍ ጉዳይ እኛ የምናደርገው ትግል ውጤታማ የሚሆነው ሌሎች ታግለው ውጤታማ ሲሆኑ ነው ከሚል መርህ ነው የሚመነጨው። ለራሳችን ስንል ለሌላ አዝነን ወይ ጫንቃው ላይ ለመውጣት ተሳፍረን ለመሄድ አይደለም። ምክንያቱ ተመሳሳይ እጣ ፈንታ ነው ያለን። ፍላጎቱ እነዚህ ትግል እያደረጉ ያሉ ህዝቦች እንደኛ ናቸው። ፍላጎታቸው ነፃ መሆን ነው የሚፈልጉት። የፈለጉትን መንግስት አምጥተው ባልፈለጉት ሰዓት ደግሞ ማውረድ የሚል ይሄ አይደለም። በአንድ ሀገር ሆነን ኤርትራ ተሻግሮ እንኳ ይሰራል። በዚህ ዙሪያ የምናደርገው ትብብር ይኖራል። ተባብረን እንሰራለን። Yes፣ ከውጭ ዓለምም ጋር ተባብረህ ትሰራለህ። አይደለም አንድ አካባቢ አንድ ሀገር ውስጥ ሆነ ማለት ነው። ስለዚህ ከዚህ አንጻር ሲታይ ይሄ ያን ያክል ተንገብግበን ግን የፌዴራል ስልጣን አጣን በሚል መልኩ ግን ተመልሰን ያንኑ reclaim ለማድረግ የሚደረግ እንቅስቃሴ ግን አይኖርም። ይሄ በእርግጠኝነት ላረጋግጥልን ፈልግ የትግራይ ህዝብ ራሱ ይታገለዋል። ሌሎች ጫንቃ ላይ ለመውጣት ብሎ የሚል የትግራይ ህዝብ የሰማዕታት ሐውልት ምን እንደሚል ታውቃለህ? እዛ የሰማዕታት ሐውልት ስር መፈክር አለ። ምን ይላል? ባርነት አንፈልግም፣ ለሌላም ህዝብ አንመኝለትም ነው የሚለው። ሊረግጠን ለሚመጣ ኃይል አንንበረከክም፣ ከአሁን በፊትም አልተንበረከክንም ነው የሚለው። ስለዚህ ለሌላ ህዝብ ባርነት አንመኝም፣ በባርነት ስር መኖር ደግሞ አንፈልግም። ሊረግጠን የመጣ ኃይል ደግሞ አንንበረከክለትም፣ እንመክታለን ነው። ስለዚህ በዚህ ዙሪያ የሚኖር ትብብር ይኖራል እንጂ ሌላው ጨቁኖ ሌላው ለመግዛት እንደዛ አስቦ የሚታገል የትግራይ ልሂቅ ፖለቲከኛ የለም። ካለም የትግራይ ህዝብ ራሱ ነው የሚታገለው። ሌሎችን ለመጨቆን፣ ሌሎችን ተረማምዶ ወደ ስልጣን ለመውጣት ከሆነ አላማው ማለት ነው። የትግራይ ህዝብ ነው የሚያስቀረው። እዛው ነው ትግሉ የሚጀመረው ማለት ነው።
መልካም፣ በጣም አመሰግናለሁ አሉላ። እንግዲህ በመጨረሻ ብጠየቅ ኖሮ ወይም ቀራ የምትለው ነገር ካለ በለኝና እንሰነባበታለን።
አንድ መሰረታዊ የሆነ ነገር አለ አሁን። እሱ ምንድነው? የትግራይ ህዝብ ምርጫ አካሂዷል። ሌሎችም ያካሂዳሉ። በየአካባቢያችን የምናደርጋቸው ምርጫዎች በየአካባቢያችን ለሚኖረን አስተዳደር ነው የሚያገለግሉ። የጋራ የሆነው ደግሞ በጋራ ሆነን የጋራ መድረክ በዲሞክራሲ በምርጫ የመጡ ኃይሎች የጋራ መድረክ ተፈጥሮ በጋራ አገር የምናስተዳድርበት እድል አለ ብዬ አምናለሁ። ይህ ግን የሚሆነው በየአካባቢያችን ያለ ትግል ለድል ሲበቃ ነው። ይህንን ለመርገጥና ለመጨፍለቅ የሚንቀሳቀሱ ኃይሎች በጋራ ታግለን ስንጥላቸው ነው። ስለዚህ ይህንኑ ተረድተን ልክ ለትግራይ ምርጫ ከፍተኛ ድጋፍ በትብብር መንፈስ እንደቆሙት የተለያዩ ብሔሮች በተለይ የኦሮሞ ህዝብ፣ የትግራይ ህዝብም ሌሎች ህዝቦች በሚያደርጉት ትግል ከጎናቸው እንደሆነ ላረጋግጥ እፈልጋለሁ። ይሄ ማንኛውም ሰው ትግራይ ውስጥ ያለ የሚረዳውና በተለይ በዚህ በምርጫ ወቅት ደግሞ በደንብ የተገነዘበው ነገር ነው። ማን ከማን ጋር እንደቆመ በግልጽ አይተናል። የድሮ ስርዓት መልሰን እናመጣለን፣ ኢምፓየሯን እንመልሳለን፣ የምኒልክ የአገር ግንባታ ፕሮጀክት እናስቀጥላለን የሚሉ ሰዎች ትግራይ ላይ ፀሐያቸው ገብታለች፣ ጨልሞባቸዋል። ትግራይ ላይ አብቅቷል። ይህ ወደ ሌሎች መስፋፋት አለበት። ሌሎች ላይ እንዲስፋፋ ህዝቦች እያደረጉት ያሉ ትግል መደገፍ ያስፈልጋል። ተባብሮ መታገል ያስፈልጋል። ኢትዮጵያ የምትቀጥለው የነዚህ ተባብረው ለነፃነት እየታገሉ ያሉ ህዝቦች የሚያቆሙት መንግስት ዲሞክራሲያዊ እና ዲሞክራሲያዊ ሲሆን ብቻ ነው የምትቀጥለው፣ በመፈቃቀድ ላይ የተመሰረተ ሲሆን ነው። ከዛ ውጭ ያለው አማራጭ ኢትዮጵያ አትቀጥልም። አገሮች ነው የሚፈጠሩት። ሌሎች የአፍሪካ ቀንድ ቅርጹ ይቀየራል ማለት ነው። የሀገሮች ቅርጽ ይቀየራል። ስለዚህ ይህንን ተረድቶ ስርዓቱ ሆነ ደጋፊዎቹ አሁን እየፈጸሙት ያለ ግፍ እንዲያቆሙ፣ ለማንም እንደማይጠቅም፣ ይሄ ግፍ ተከማችቶ ተከማችቶ ጠራርጓቸው ይላል።
ስለዚህ ከዚህ ድርጊታቸው ታቅበው አሁንም ጊዜ አላቸው፣ እድል አላቸው። ከተስተካከሉ ጥሩ፣ ካልሆነ ግን ከአሁን በኋላ ህዝቡ ሊፋረዳቸው ነው። ስለዚህ አሁን የተያዘው ትግል ተጠናክሮ መቀጠል አለበት። ለትግራይም ትልቅ ጥቅም ነበረው ትግራይ ምርጫ እንዲካሄድ። የትግራይ ምርጫም በድል መጠናቀቅ እነዚህ ህዝቦች እያካሄዱ ያሉት ትግልና እየጠየቁት ያለ ነገር legitimate እንደሆነ ማሳያ ነው። ይኸው ትግራይ ላይ ሆነ እኮ፣ የትግራይ ህዝብ የሚፈልገውን አደረገ፣ እኛ የምንፈልገው ይደረግልን ነው እያሉ ያሉት እነዚህ ህዝቦች። ስለዚህ በእንደዚህ አይነት መንፈስ ታይቶ ለቀጣይ ድሎች እና የትግል ምዕራፎች ራሳችንን እናዘጋጅ እላለሁ። የአምባገነኖችና አህዳውያን ፀሐይ እየጠለቀች ነው። ትግራይ ላይ ጀምራለች። በቀጣይ ሌሎች ቦታዎች ላይም ትጠልቃለች። የጭቁን ህዝቦች የህብረ ብሔራዊ ፌዴራሊስት ኃይሎች ፀሐይ ደግሞ ደምቃ ትወጣለች። ህዝቦች ራሳቸውን በራሳቸው ያስተዳድራሉ። ራሳቸውን እድል በራሳቸው ይወስናሉ። መሪዎቻቸውን በዲሞክራሲያዊ ምርጫ ይመርጣሉ፣ ይሰይማሉ። የምስለኔነት ዘመን አብቅቷል። በደብዳቤ መሪዎችን የመሾም ከባህል አብቅቷል። ከአሁን በኋላ ኢትዮጵያ የፖለቲካም የኢኮኖሚም የባህልም ማዕከል ሊኖራት አይችልም። ማዕከላዊነት ፈርሷል። ምንድነው አሁን ያለው? Decentralized የሆነ ፖለቲካ፣ decentralized የሆነ ኢኮኖሚ፣ decentralized የሆነ ባህል፣ ሰዎች ራሳቸውን በራሳቸው በፈለጉት መንገድ የሚተዳደሩበት ይሄ ፖለቲካ ነው። የፖለቲካ decentralization፣ ሰዎች ባህላቸውን የሚንከባከቡበት፣ ታሪካቸውን የሚጽፉበት፣ የሚያሳድጉበት ይሄ የባህል decentralization ይፈጥራል። ሰዎች በአካባቢያቸው ያለ ጸጋ የሚያስተዳድሩበትና ከዛ ተጠቃሚ የሚሆኑበት የሚያለሙበት እድል ይፈጠራል። ይሄ ደግሞ የኢኮኖሚ decentralization ይፈጥራል። ኢትዮጵያ ከዚህ ውጭ ሌላ አማራጭ የላትም። የተማከለ ማዕከላዊነት centralization እድሜው አብቅቷል ማለት ፈልጋለሁ። አመሰግናለሁ።
መልካም። የትግራይ አክቲቪስት አቶ አሉላ ሰለሞን ከሰይፈ ነበልባል ራዲዮ ጋር ስለነበረ ቆይታ በአድማጮች ስምና በተመልካቾች ስም ከልብ አመሰግናለሁ። በሌላ ጊዜ ደግመን እንደምንገናኝ ተስፋ አድርጋለሁ። ለዛሬው እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። አመሰግናለሁ።
እኔም አመሰግናለሁ ኢዮብ ለእድሉ።
የተከበራችሁ አድማጮቻችን እንግዲህ ከአቶ አሉላ ጋር የነበረን ቆይታ ይህንን ይመስላል። በዚህ ዜማ ቆይታ እናድርግና እንሰነባበታለን።
Abootee dagam, abootee dagam, abootee dagam. Shaggar galuufanii yaa karaa naannumtu damma maaloo, shaggar galuufanii yaa karaa naannumtu. Yoo maal argaan kiyyaaf kee abjuu naannumtu damma maaloo, yoo maal argaan kiyyaaf kee abjuu naannumtu. Amboo gubbaan iftaa qabsaa faanusi damma maaloo, gudar gubbaan iftaa qabsaa faanusi. Hafuura kee na beekootu sisiifisi damma maaloo, hafuura kee na beekootu sisiifisi. Abootee dagam, abootee dagam, jarro humaa wallab, abootee dagam, jarro humaa wallab. Salaalee bahuu malee, baranaa salaalee bahuu malee, yaa waan nana jeesi, bakkuma garaa koo bahuu malee. Salaaleetti galanii, shukutii malee maali daatanii, gadhee waan ofiitu, gubanii ka'ee dhaabuqiisanii. Salaalee bahuu malee, baranaa salaalee bahuu malee, yaa waan nana jeesi, bakkuma garaa koo bahuu malee. Salaaleetti galanii shimala malee maal qabaatanii, gadhee waan ofiitu gubanii ka'ee dhaabuqiisanii. Otu koololaatu siinaa fagaattee jirta biyya armaa waan ofiitu fagoon irraa hiixatte. Maaloo waan ofiitu nageenya keenya dhibee yaada'ee yaa koololuutu xiyyaa onneen cinqamte. Dafii koololaatu shaggar gidduu tasbahii kottume yaa waan ofiitu birbirsa goororratti. Otu koololaatu dallaa qabsii buburraaqlee qalaa yaa koololuutu kaa'ee abbaa keenyatti. Sanyii facaaftee eenyuuf qottee galchite damma maaloo, sanyii facaaftee eenyuuf qottee galchite.
Maaliif tafuu fi lakkuu lakkuu kennite damma maaloo, maaliif tafuu fi lakkuu lakkuu kennite? Laalcha bileetoo sibiila nyaachisan, damma maaloo, laalaa raddaatoo ririma nyaachisan. Daftee dhuftuu kophaatti na doorsiisan, damma maaloo, nan qabdu kophaatti na dhaannatanii. Abootee dagam, abootee dagam, jarro humaa wallab, abootee dagam, jarro humaa wallab. Salaalee bahuu malee, baranaa salaalee bahuu malee, waan nana jeesi bakkuma garaa koo bahuu malee. Salaaleetti galanii shukutii malee maali daatanii gadhee waan ofiitu gubanii ka'ee dhaabuqiisanii. Salaalee bahuu malee, baranaa salaalee bahuu malee, waan nana jeesi bakkuma garaa koo bahuu malee. Salaaleetti galanii shimala malee maal qabaatanii gadhee waan ofiitu gubanii ka'ee dhaabuqiisanii. Otu koololaatu siinaa fagaattee jirta biyya armaayaa waan ofiitu fagoon irraa hiixatte. Maaloo waan ofiitu nageenya kenna dhibee yaada'ee yaa koololuutu xiyyaa onneen cinqamte. Dafii koololaatu shaggar gidduu tasbahii kottume yaa waan ofiitu caffee araara irratti. Otu koololaatu dallaa qabsi.
የተከበራችሁ ተመልካቾቻችን እና አድማጮቻችን፣ እስካሁን ድረስ ስናስተናግዳችሁ የነበርነው ፕሮግራም በመምራት በሪ አለሙ፣ እኔም ኢዮብ ባይሳ፣ ቴክኒሻናችን አስፋው ገመቹ አብረናችሁ ነበርን። ስለተፈጠረው ምስል ጥራት ይቅርታ እንጠይቃለን። በሌላ ጊዜ ደግመን እንገናኛለን። እስከ ሳምንት፣ መልካም ሳምንት፣ ቸር ወሬ ያሰማን። ደህና ሁኑ።